ሰላም ጤና ይስጥልን ውድ አድማጭ ተመልካቾቻችን፣ በመከታተል ላይ የምትገኙት ጃኖ ቅማንት ሚዲያን ነው። ዛሬ በወቅታዊ ጉዳይ አንድ መረጃ ወደ እናንተ ይዘንላችሁ መጥተናል። የዛሬው መረጃችን የሚያተኩረው የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ያወጣው መግለጫ አለ። በዛ መግለጫ ላይ ውይይታችን ያተኩራል ማለት ነው። እስከ ፕሮግራማችን ፍጻሜ አብራችሁ እንድትቆዩ ከወዲሁ እንጋብዛለን። እንግዲህ በመግቢያ እንዳልኩት የዛሬው ውይይታችን የሚያተኩረው የቅማንት ዲሞክራሲያዊ ፓርቲ ያወጣው መግለጫ አለ። በመግለጫው ላይ የተነሱ ጠንካራና ደካማ ጎኖችን እናነሳለን ማለት ነው። እንግዲህ አጠቃላይ የመግለጫውን ይዘትም ወደ እናንተ የምናደርስ ይሆናል ማለት ነው። በድጋሚ አብራችሁን ቆዩ። ይዘንድር እንግዲህ የቅዴፓን መግለጫ ተልኮልን በውስጥ መስመር እንግዲህ አይተነው ስናየው ነበረ። ፓርቲው ያነሳቸውን ባለስምንት ነጥብ የአቋም መግለጫ አውጥቷል። እሱን አጠቃላይ ይዘቱን ምን ይመስላል፣ ምንስ ደካማ ጎንና ጠንካራ ጎን አለው የሚለው እናነሳለን ማለት ነው። እንግዲህ እንደ መግቢያ ምናልባት በጠንካራ ጎን የምታነሳው ወይም በደካማ ጎን የምታነሳቸው ነገሮች ካሉ እሱን ማንሳት እንችላለን ማለት ነው። ቀጥሎም እንግዲህ በተለይ በእያንዳንዱ መግለጫም ይዘት ላይ እሱን የምናነሳ ይሆናል ማለት ነው። በመጨረሻም አጠቃላይ ይዘቱ ምን ይመስላል የሚለውንም እሱንም የምናነሳ ይሆናል ማለት ነው። እንግዲህ እንደ መግቢያ እስኪ አንድ ጥያቄ ላንሳልና ስድስተኛ ዓመት ሁለተኛ ዙር ጠቅላላ ጉባኤ ነው የሚለው። ጉባኤው የነበረው ሰኔ 9 ቀን 2016 ዓመተ ምህረት ነው። መግለጫው የወጣው ደግሞ ከትላንት በፊት ይመስለኛል ሰኔ 21 ቀን 2016 ዓመተ ምህረት ነው ማለት ነው። ስለዚህ ጉባኤው የተካሄደበት ቀንና መግለጫው የወጣበት ቀንም እዚህ ጋር ትንሽ የሆነ ልዩነት አለው። ምናልባት ጠቅለል አድርገህ እንደ መግቢያ የምትለው ነገር ካለህ በልና እኔም የሆነ ሀሳብ ጨምሬበት ወደ ቀጣዮቹ ጥያቄ መሄድ እንችላለን ማለት ነው።
መልካም፣ እንግዲህ የቅማንት ዲሞክራሲያዊ ፓርቲ ከተመሰረተ 6 ዓመት ሞላው። ሰኔ I think ሰኔ ወይ ሐምሌ እንደዛ የተመሰረተው 2010 ዓ.ም እና አሁን ስድስተኛ ዓመቱ ነው። ፓርቲዎች መመዝገቢያ አዋጅ መሰረት አንድ ፓርቲ ከተመሰረተ በየ3 ዓመቱ ማደስ አለበት። እንትኑን ህጋዊ ፈቃዱን የወሰደውን ፈቃድ ማደስ አለበት። ለማደስ ደግሞ በየ3 ዓመቱ ጠቅላላ ጉባኤ ያደርጋል። ጠቅላላ ጉባኤ ያደርጋል። በጠቅላላ ጉባኤ የሚወሰኑ ውሳኔዎች በመሰረት በማድረግ እዛ ሂደቱ አለ፣ የሚጠበቅ ሂደት አለ። At least የታዛቢ መኖር አለበት፣ ከምርጫ ቦርድ የተወከለ፣ ቀጥታ ምርጫዎች መካሄድ አለባቸው። ምርጫ ሲካሄዱ የጠቅላላ ጉባኤው ስንቱ እጅ ነው መገኘት ያለበት ወደ ስብሰባ ወደ ጠቅላላ ጉባኤው ምናምን የሚሉ criteria ዎች አሉ። እነሱን አሟልቶ ህጋዊ requirement ኡን አሟልቶ ሪፖርት ለምርጫ ቦርድ በማቅረብ ፈቃድ ያድሳል። ስለዚህ በ2013 ዓመተ ምህረት እንትን ማካሄድ ነበረበት፣ ጉባኤ ማካሄድ ነበረበት። ጉባኤ አካሂዷል። ግን በነበረው ጫና እንደምታውቀው 2013 ማለት በጣም ከባድ ሰዓት ነው። በዛ ጊዜ even የፓርቲው አባላትም አመራርም ሲሳደዱ የነበሩበት በመከራ ውስጥ የነበሩበት ነው በዛ ጊዜ እና ጠቅላላ ጉባኤ ማካሄድ በጣም ከባድ ቢሆንም በተቻለ መጠን ጫካ ስለነበሩ ባሉበት ሁኔታ ሆነው እንትን አካሂደው ነበረ። ጠቅላላ ጉባኤ አካሂደው የምርጫም ለማካሄድ ሞክረው ነበረ። የተወሰኑ ውሳኔዎችም ተወስነው ነበረ። ግን ሪፖርት ሲቀርብ እንትኑን formality ውን አላሟላቸውም በሚል ምርጫ ቦርድ አግዶት ነበር ማለት ነው። እሱ ማለት እንትኑን አልተቀበለውም። ጠቅላላ ጉባኤውን ትክክል አይደለም። ስለዚህ እንትኑን አላደሰም ማለት ነው። የህጋዊ እውቅናውን ሳያድስ ነው የቆየው። ስለዚህ አሁን ከ2013 እስከ ዛሬ የአሁን የመጨረሻው አሁን እስከተካሄደው የጠቅላላ ጉባኤ ቅዴፓ በቃ ያ ምንድነው በስጋት ውስጥ ነው የነበረው። ተሰርዛል ብሎ ደብዳቤ መጻፍ ብቻ ነው የቀረው። ምክንያቱም አላደሰም እውቅናውን። Then በሆነ ጊዜ ካለው ነባራዊ ሁኔታ አንጻር ይመስለኛል ዝም የተባለው እንጂ የሆነ ከዚህ በኋላ አትንቀሳቀሱም ሊሏቸው የሚችሉበት ሁኔታ ነበረ፣ አስቸጋሪ ሁኔታ ማለት ነው። ስለዚህ ያንን ለማሟላት በቅርብ ጊዜ አስገዳጅ ደብዳቤ ጽፏል የምርጫ ቦርድ። የምርጫ ቦርድ ምንድን ነው? ጠቅላላ ጉባኤ አካሄዳችሁ አጠቃላይ የሚፈልገውን formality አሟልታችሁ ሪፖርት ካላደረጋችሁ ትሰረዛላችሁ ተባለው። ስለዚህ ያለው አማራጭ ምንድን ነው? ጠቅላላ ጉባኤ ጠርተህ መሰብሰብ ነው፣ formality ን ማሟላት እና ሪፖርት ማድረግ ነው። ስለዚህ የቅዴፓ ጎንደር ላይ የተካሄደ ስብሰባ ዋና ምክንያቱ ዋና ዓላማው ፓርቲውን ለማደስ ነው። ጠቅላላ ጉባኤውን አካሂዶ የምርጫ ቦርድ ላይ የሚሰጠውን ፈቃድ ለማደስ እና የፓርቲውን ሕልውና ለማስቀጠል ነው። ወሳኝ እንትኑ ይሄ ነው፣ መሰረታዊ እንትኑ ማለት ነው። ከዛ በኋላ እንግዲህ ጎንደር ላይ ሲካሄድ የተደረጉ እንትኖቹ ስብሰባው ላይ የተነሱ ነገሮች ትክክል ናቸው ወይ፣ ምን ሂደቶች ነበሩ፣ ምን ጠንካራ ጎን አለው ምናምን የሚለውን ነገር ማንሳት እንችላለን። እኔ በግሌ ስመለከተው ወይም እንዲሁ ዝም ብለን ስትገመግመው ፓርቲው በዛ ችግር ውስጥ linger on አድርጎ እስካሁን ያን ተቋቁሞ እዚህ መድረሱ ራሱ ትልቅ ነገር ነው። አንድ ሁለተኛ የፓርቲው በቻለው መጠን ጠቅላላ ጉባኤውን አካሂዶ አሁን የደረሰው ደረጃ መድረሱ በራሱ በአሁኑ ባለው ጫና ውስጥ እዚህ መድረሱ ራሱ ጠንካራ ጎን ነው። Appreciate የሚደረግ ነው፣ የሚመሰገን ነው። At least የፓርቲው ህልውና እንዲቀጠል አድርጓል። ፓርቲው ጥሩ ይሰራል አይሰራም ምናምን የሚለውን በቀጣይ የምናየው ሆኖ ማለት ነው፣ የምንገመገመው ሆኖ ማለት ነው። ዝሮ ዝሮ ግን የፓርቲውን ህልውና ለማስቀጠል የተደረገው ጥረትም እሱም የሚደነቅ ነው፣ ጥሩ ነው ብዬ አስባለሁ። ሁለተኛ ዙር ጠቅላላ ጉባኤ የተባለው ጎንደር ላይ የተካሄደው እሱ በራሱ መካሄዱ ጥሩ ነገር ነው። At least እንደ ድርጅት ድርጅቱ በህይወት ያለው መሆኑን ለማሳየት ተጥሯል ማለት ነው። እና በአጠቃላይ ስትመለከተው እንደዛ ነው። ጥረቶቹ ማለት መግለጫ ለማውጣት መጣር፣ ጽህፈት ቤቶችን ለመክፈት መጣር ምናምን የሚባሉት ነገሮች እንዲህ እንደ ጠንካራ ጎን የምትወስድለት ነው ፓርቲው ማለት ነው። ከዛ ባለፈ ግን እንግዲህ እንትኖቹን ማንሳት ያስፈልጋል። ያሉትን ነገሮች አንድ ባንድ ማንሳት እፈልጋለሁ። ግን እስኪ በመጀመሪያ አንተ ካነሳው ጥያቄ አንጻር እንደ መግቢያ ሊሆነን የሚችለው ስድስተኛ ዓመት ሁለተኛ ዙር ጠቅላላ ጉባኤ ሰኔ 9 2016 ዓ.ም. ጎንደር ላይ ነው የተካሄደው። መግለጫው ተጽፎ የመጣው ወይም የተለቀቀው ትላንትና ነው። ፌስቡክ ላይ ምናምን ሲሰቅሉት አይቻለሁ የሆኑ ልጆች። ትላንት ማለት ሰኔ 21 2016 ዓ.ም. ነው። ምን ማለት ነው? ጠቅላላ ጉባኤ ሲካሄድ የሚደረገው ምንድን ነው? የመጨረሻው ቀን፣ የጉባኤው መጨረሻ ቀን እንትኖቹ ከስብሰባው የወጡ ነጥቦች ተነጥረው ይወጡና መግለጫ ይሆናሉ። የአቋም መግለጫ። የአቋም መግለጫ ማለት ምንድን ነው? አቋምህን የምትገልጽበት ማለት ነው። ወዲያ ወዲህ የማይለው አቋምህን የምትገልጽበት ማለት ነው። ያ ደግሞ የማን ነው? የጉባኤው ነው። የጉባኤው መግለጫ ነው። የፓርቲው አይደለም። እዚህ ጋር የሚሆነው ፓርቲው እንደ ፓርቲ ብቻ ሳይሆን ጠቅላላ ጉባኤ ያለው ፓርቲው የሚመራበት ማለት ፓርቲውን በበላይነት የሚቆጣጠረው ጠቅላላ ጉባኤው ነው። ስለዚህ የዛ የጠቅላላ ጉባኤው ድምፅ ነው ወይም አቋም ነው እንትኑ መግለጫ የሚወጣው ማለት ነው። ይወጣና መጨረሻ ላይ የመጨረሻ መዝጊያው ይሄ ነው። ጠቅላላ ጉባኤው ልክ ሊዘጋ ሲል መግለጫው ይወጣና በግልጽ ይነበባል። ሚዲያዎች ባሉበት፣ ሚዲያ እንኳን ባይኖር record መደረግ አለበት። ጉባኤው ያጸድቀዋል። አቋሙ ትክክል፣ የአቋም መግለጫችን ትክክል ነው፣ የሚሻሻል ካለ ይሄን እንዲህ እንዲህ ብላችሁ አሻሽሉት ተብሎ ይለቀቃል ማለት ነው። እሱ አስተያየት ተሰጥቶ ይጸድቃል። በዛ መንገድ ነው የጠቅላላ ጉባኤ መግለጫ የሚወጣው ማለት ነው። ይሄንን በአእምሯችን ውስጥ መያዝ አለብን ለመወያየት። አድማጮቻችንም ይሄን በደንብ አድርገው መመልከት አለባቸው። ይሄ መግለጫ የወጣው ግን በዕለቱ ሳይሆን በ21 ነው ማለት ነው። ስለዚህ የጠቅላላ ጉባኤው መግለጫ ሳይሆን በፓርቲውን የሚመሩት ሰዎች ያወጡት መግለጫ ነው። Yes፣ ምናልባትም እነ አቶ አውግቸው ምናምን ያወጡት መግለጫ ነው። ከዛ ባለፈ ግን ጠቅላላ ጉባኤው ያጸደቀው ጠቅላላ ጉባኤው በነበረው ሁኔታ በዛው ሁኔታ ጸድቆ እዛው ላይ ቀጥታ record የተደረገ መግለጫ አልነበረም ማለት ነው። እኔ በግሌ ራሱ መግለጫውን ላክልኝ ብየው ነበረ፣ አላከም። እሱን ማድረግ አልቻለም። ስለዚህ መግለጫውን ነው ስንጠብቅ የቆየ ነው አስተያየት ለመስጠት ማለት ነው። እስካሁን በሚዲያ በጃኖ ቅማንት ሚዲያ ወጥተን ስለ ፓርቲው የተናገርነው ነገር ምንም ነገር የለም። ያልነውም አስተያየት የሰጠነውም ነገር የለም። ምክንያቱም የፓርቲውን አቋም ወይም የነበረው ሁኔታ በትክክል ሳናቅ የምንናገረው ነገር ስለማይኖር ማለት ነው፣ ስለማይኖር። ስለዚህ የነበረው ነገር ምንድን ነው? እዛ ጋር መግለጫ ሳያወጡ መጡ። በ21 በኋላ መግለጫ ግድ የሚያስፈልጋል የሚል ነገር ሲመጣ በ21 ያን መግለጫ አውጥተዋል ማለት ነው። ይሄ ፍጹም የተሳሳተ አካሄድ ነበረ። መግለጫው የሚወጣውና እዛው ስብሰባው ላይ እያለ እዚህ ጋር አቆይቶ አቆይቶ ማምጣት የተሰብሳቢ አካላትን ድምፅ ራሱ አላየንበትም። የጠቅላላ ጉባኤው ይሁን አይሁን የሚያሳይ ነገር የለም የሚል ነገር ነው። ሌላው ምናልባት በኋላ እናነሳዋለን። መግቢያ አይተህ ከሆነ በዚህ ጊዜ እንዲህ እንዲህ አድርገን ስድስተኛው ዓመት ሁለተኛ መደበኛ ጉባኤ፣ ሁለተኛ ጠቅላላ ጉባኤ አካሂደን እንዲህ አድርገናል የሚል ነገር ነው ያቀረበው። Okay፣ ግን የዛን content አልያዘም። እንትኑ መግለጫው እዛ ውስጥ ምንም የለም፣ ያካተተው ነገር የለም። እዛ ጉባኤ ላይ የተባሉ ነገሮችን ያካተተው ነገር የለም። ምንም እዛ ውስጥ ምን ተነሱ፣ ምን ምን ጸደቁ፣ ምን ምን ለወደፊቱ መስተካከል አለባቸው ተባሉ፣ ምን አይነት የአመራርነት ለውጥ አረግ ምናምን የሚል እዚህ ጋር ምንም ነገር የለም። ስለዚህ ጠቅላላ ጉባኤውን አይገልጽም ማለት ነው። የግለሰብ ፍላጎት ወይም የአመራር ፍላጎት ብቻ ነው የተካተተበት እንጂ በትክክል የጠቅላላ ጉባኤውን ፍላጎት formality እንደ ፓርቲ የጠቅላላ ጉባኤውን ፍላጎት የሚያንጸባርቅ ምንም ነገር የወጣ እንትን ያካተተው ነገር የለም። አንድ ባንድ እሱን እናየዋለን። So በቅዴፓ መግለጫ ጉባኤው ከተበተነ በኋላ ከ12 ቀናት በኋላ የወጣ ስለሆነ ተቀባይነቱም እንደ ጠቅላላ ጉባኤ መግለጫ ሳይሆን በቃ ቅዴፓ ያወጣው መግለጫ ብለን እንውሰደውና እንደ ቅዴፓ መግለጫ ማለት ነው። የጠቅላላ ጉባኤው ሳይሆን ቅዴፓ እንደ ዝም ብሎ አንዳንዴ እንደሚያወጣው ማለት ነው፣ በፓርቲ ደረጃ እንደሚያወጣው ጉባኤ እንትን መግለጫ በዛ መንገድ ወስደን እንገምግመው ለማለት እፈልጋለሁ። Thank you።
መልካም ይዘንድር፣ እንግዲህ እንደ መግቢያ ያነሳውን ይዘን ጠንካራ ጎኖቹ እንዳሉ ሆነው ማለት ያሉትን ክፍተቶች ብናነሳ ለፓርቲውም ይጠቅማል ብለን ነው። ምናልባት አሁን ከዚህ ቅድም አንተም እንዳልከው ፓርቲው ይህን ነገር በቅንነት አይቶ ክፍተቱን ማስተካከል አለበት። አንደኛ ያስጠይቃል። በነገራችን ላይ አሁን በእርግጠኝነት ፓርቲው እንደ ፓርቲ ለመቀጠል ቅድም ካነሳው መስፈርት አንጻር ይህ መግለጫና በርዕሱ ያነሳው ቀጥለን ስለምናነሳው አይገናኝም። ስለዚህ ይሄ አሁን ያለው ነባራዊ ሁኔታ ፓርቲው ምን እንደሚፈልግና ምንድን ነው የወጣው መግለጫ ጠቅላላ እንደዛ ነው። ግን በመግቢያው ምን ሚል አንስቶ ነበረ? ቀጥለን ስለምናነሳው የድርጅቱ መተዳደሪያ ደንብ ማሻሻል ይላል። ከዚህ መግለጫ ላይ ስለ ድርጅት መተዳደሪያ ደንብ የተነሳ ጉዳይ የለም። አመራር መተካት ይላል። የትኛው አመራር እንደተተካ የትኛው አመራር እንደተሰናበተ የሚገልጽ ነገር የለም። የድርጅቱን ጽሕፈት ቤት ከአይከል ወደ ጎንደር ማዛወር ምናልባት አድርገው ሊሆን ይችላል፣ የተሰበሰቡ ጎንደር ስለሆነ። ሌላ የተለያዩ ውሳኔዎችን ማጽደቅ የሚል አለ። እዚህ ጋር የጸደቀ ውሳኔ የለም። የተገለጸ የአቋም መግለጫ እንጂ የትኛው ውሳኔ እንዳረፈ የሚያሳይም ነገር የለም። ይህንም እያንዳንዱን እናነሳዋለን። ምናልባት በቅንነት የምናቀርበውን የሰላ ትችት መጥቶ መቃወም ይቻላል። ይህን ትክክል አይደላችሁም፣ ትክክል ነው ማስረዳትም ይቻላል። ማንኛውም አካል መጥቶ ማስረዳት ይቻላል። እኛ ግን እንደ ሚዲያ መግለጫው ላይ ያየናቸውን ክፍተቶች እንደ ቅማንትም ለፓርቲው ህልውናም ለወደፊቱም ለህዝቡም ብቸኛ ተወካይም ስለሆነ ለእኛ በደንብ አድርገን እናነሳለን ማለት ነው። እንግዲህ ወደ ሁለተኛው ውይይታችን ብናልፍ ደስ ይለኛል። አንደኛ ቀኑ የተለያየበት ሁኔታ እሱም በራሱ ሌላ ጥያቄ ስለሆነ ቅድ ስላነሳው፣ አንድ ሀገሩን የሚወድ ማንኛውም ዜጋ እጁን ለሰላም ይዘርጋ የሚል መሪ ቃል አለው። መሪ ቃሉ ችግር የለበትም እንደ መሪ ቃል፣ ግን ይህ መሪ ቃል ከስብሰባ አጀንዳ ጋር ይሄዳል አይሄድም የሚለውን እሱን አብረህ እንድታያይዘው ስለፈለግኩ ነው። እንግዲህ ሀገሩን የሚወድ ማንኛውም ዜጋ እጁን ለሰላም ይዘርጋ የሚል የመሪ ቃል ከተቀመጠ በኋላ ቀጥሎ የዚህ ጉባኤ አጀንዳ የድርጅቱን መተዳደሪያ ደንብ ማስተካከል፣ አመራር መቀየር፣ የቢሮ ቦታ መቀየር ምናምን የሚሉ ናቸው። የተለያዩ አጀንዳዎችን ማጽደቅ ምናምን የሚል ነው። ስለዚህ ይሄ ሲጀመር ይሄኛው መሪ ቃልና ከታች ሊነሱ የታሰቡት አጀንዳዎች ምን አገናኘው የሚለውን እሱንም አያይዘህ ብታነሳው ደስ ይለኛል። መቀጠል ይችላል።
Okay፣ እንግዲህ በማንኛውም ጊዜ መሪ ቃል የሚባል አለ። Motto ማለት ነው። Motto የምታደርገውን ነገር ጥቅልል አድርጎ የሚይዝልህ ማለት ነው። ኃይለ ቃል ነው። የሰራቸውን ስራ ጥቅልል አድርጎ የሚይዝ ወይም ልትሰራቸው የምትፈልገውን ነገር የሚነግርህ ማለት ነው። መሪ ቃል ማለት የሚመራ ማለት ነው። ሌላ ነገር የለውም። በቃ የአንተ ፍልስፍና የዛች እንትን የምትሰራት ተግባር፣ ለምሳሌ ጉባኤው ከሆነ በዛ መሪ ቃል የሚመራው፣ ጉባኤው በዛ ቃል ነው የሚመራው ማለት ነው። በዛ መንፈስ ነው እዛ ውስጥ የተካተቱት። ይህንን እንትን ምንድነው achieve እንድታደርግ የሚያደርገው ነው። ይህን motto ማለት ነው። Motto ዝም ብሎ ብድግ ብሎ አይመጣም እና ማትመራበትን motto አድርገህ ዝም ብለህ ወይም ወቅታዊ ፖለቲካውን ለማስደሰት፣ አለቆችን ወይም ተቃዋሚህን ምናምን ለማስደሰት ተብሎ እንደዚ አይነት ነገር አይደረግም። በትክክል ጉባኤውን የሚገልጽ ነው motto መሆን ያለበት። ጉባኤው የሰላም ኮንፈረንስ ከሆነ ያስኬዳል። ይሄ የተካሄደው ግን የሰላም ኮንፈረንስ አይደለም፣ የ survival ጉዳይ ነው። ቅድም እንዳነሳሁት ማለት ነው። የመቀጠል ያለመቀጠል፣ የመሰረዝ ያለመሰረዝ ጉዳይ ነው የተካሄደው። ጠቅላላ ጉባኤ ማድረግ ግዴታ ስለነበረ እንጂ ቅዴፓ በሀገሪቱ ያለኝን ሰላም አስተዋጽኦ ላበርክት ብሎ ያነሳው እንትን አለም። እሱን ማየት እንችላለን፣ ምናልባት በኋላ በዝርዝር ስለምመጣበት። ስለዚህ እኔ እንትኑ የጉባኤው መሪ ቃል ይልና ሀገሩን የሚወድ ማንኛውም ዜጋ እጁን ለሰላም ይዘርጋ ይላል። ግጥም ነገር እኮ ነው። ሀገሩን የሚወድ ማንኛውም ዜጋ እጁን ለሰላም ይዘርጋ ይልና ይቀጥላል በዛው። እና ምንድን ነው ይሄ አሁን የምክክር ኮሚሽን ነው ብልጽግና? ይሄ እኮ የምክክር ኮሚሽኑ motto እኮ ነው። አሁን የምክክር ኮሚሽን የሚባለው ብልጽግና ያቆመው ነው። በነገራችን ላይ በርካታ የፖለቲካ ፓርቲዎች ከዚህ ምክክር ኮሚሽን ጋር አብረው አይሰሩም። በርካታ እንዲያውም አውግዘውታል። ትክክል አይደለም፣ እኛ ፍላጎት የለም፣ ሲቋቋም ራሱ የእኛ ፍላጎት የለም፣ እኛም participate አላረግንበትም ነው። በርካታ የፖለቲካ ምሁራንም የሚያነሱት ምንድነው? የምክክር ኮሚሽኑ በዜሮ የተባዛ ነው። አንዳች ነገር አያመጣም። ለውጥ ይመጣል ተብሎ አይታሰብም። የመሰረተው ብልጽግና ነው። የሚሰራውም የብልጽግናን ስልጣን ለማጽናት ብቻ ነው። የተለያዩ የህብረተሰብ ክፍሎችን አያካትትም። ባለፈው አይተሃል፣ የደንጣ ማህበረሰብ ያቀረቡት ተቃውሞና ብዙ ነገሮች ቅማንት ላይ እያደረጉት ያሉት ሽፍታን ካድሪን የሚሰበስብ የምክክር ኮሚሽን ነው። የብልጽግናን ካድሬ የሚሰበስበው ዋና መሰረት ዓላማው ደግሞ የህብረ ብሔር ፌዴራሊዝሙን ስርዓት ማፍረስና ወደ unitary government ማምጣት ነው። በቃ የአብይን ንጉስነት appreciate የሚያደርግ ነው። ከዚህ ሌላ ነገር የለውም። እንዲያውም ምን ይላል መሰለ፣ አሁን ከታች የበለጠው እናገኘዋለን። መግለጫው ላይ ምን ይላል? የሀገር እንትኑን ይሄ ምክክር ኮሚሽኑን ሀሳብ ነው። ምን ይላል? ሀገራችን የያዘችው መሰረታዊ ለውጥ ይላል። ሀገራችን የያዘችው የመሰረታዊ ለውጥ አቅጣጫ ማለትም የሀገራዊ ምክክር ሂደትና የሽግግር ፍትህ እቅድ ከወዲሁ ፍሬ እንዲያፈራ በሀገራችን ህዝቦች ተስፋ የተጣለበት አቅጣጫ ነው አለ። በቃ ምክክር ኮሚሽኑና የሽግግር እንትኑ ፍትሁ በቃ ዋናው የሰላም አቅጣጫችን ነው ይላል። ልብ በላ፣ ይህንን ማን ነው የሚመራው? የምክክር ኮሚሽኑ። ከዚህ በፊት okay፣ እሱንም እናመጣዋለና እሱን እናመጣለን። የምክክር ኮሚሽኑ ቅዴፓን እንደማይወክለው ተናግሮ ባለፈው ዛሬ ላይ መጥቶ የሚቃወምበት ማለት የሚደግፍበት ምን ተፈጠረ? ምንድን ነው suddenly happen ያደረገው ምንድን ነው? ቅዴፓ ምን ማለት ነው? ስለዚህ ይህንን ስንመለከተው ችግሮች አሉ። እነዚህ ችግሮች የሆነን ኃይል ለማስደሰት ተብሎ ወይም ያችን ጠቅላላ ጉባኤ ለማካሄድና register ወይም ለማደስ ማለት ነው የተደረገች ኩመካም ልትሆን ትችላለች። ግን ከዛ በኋላ ደግሞ ማብቃት ነበረባት። አሁን የተሄደበት ነገር ማለት ነው የሆነውን ነገር ዝሮ ዝሮ ምንድን ነው ስትመለከተው አሁን motto ምን ምን ይሸታል መሰለ? ብልጽግና ብልጽግና ይሸታል። ብልጽግና ብልጽግና የኮሚሽን የምክክር ኮሚሽን ኮሚሽን ይሸታል። ሌላ ነገር የለውም። የወቅቱ እንትን ጎንደር እየመከረች ነው፣ አዲስ አበባ እየመከረች ነው፣ ምናምን እየመከረች ኢትዮጵያ ትመክራለች ምናምን ነው የሚለው። ያን ነው አሁን እያራገበ ያለው ማለት ነው። ስለዚህ ምንድን ነው የብልጽግናን እሳቤ እና ብልጽግናን የሚመስል ነገር የሚያራምድ ከሆነ የምን እንትን ነው? እንዲያውም በጠቅላላ ጉባኤው የብልጽግና ፓርቲ አባልና ምናምን ሆነን መግባት አለብን ብሎ ነበር ማቅረብ የነበረበት እዛው እንትኑ ማለት ነው ፓርቲው ማድረግ የነበረበት ብዬ አስባለሁ። ቃሉ ወይንም እንግዲህ motto በራሱ ችግር የለበትም። አንተም ቅድም ብለዋል። በራሱ ችግር አይደለም motto፣ ግን motto ከስብሰባው ጋር አይገናኝም፣ አብሮ አይሄድም። So ጥያቄው የስብሰባውን ዋና ዓላማ ምን ነበረ? ይሄ motto ከስብሰባው ዋና ዓላማ ጋር አብሮ ይሄዳል ወይ የሚለው ነው። እሱን ነው so ስብሰባው ፓርቲው በሀገሪቱ የሰላም ግንባታ ያለውን አስተዋጽኦ ለማክበር ታቅዶ የተካሄደ አልነበረም። ቅድም እንዳነሳሁት አልነበረም፣ መድገም እንዳይሆንብኝ ማለት ነው። So ምርጫ ቦርድ ፓርቲው እንደ አንድ ህጋዊ ፓርቲ ለመቀጠል ያላሟላቸው ተግባራትና እንትኑ ስላልታደሰ እንዲታደስ በጠየቀው መሰረት ነው። ይሄ በ survival ጉዳይ ነው። ቅዴፓ ያካሄደው የጠቅላላ ጉባኤ የመኖር ያለመኖር ነው። የማደስ ያለማደስ ነው። የመሰረዝ ያለመሰረዝ ጥያቄ ነው። ላለመሰረዝ እንደ ፓርቲ ለመቀጠል ያካሄደው ጠቅላላ ጉባኤ እንጂ የሀገሪቱን ሰላም contribute እናድርግ ምናምን ተብሎ አጀንዳ ተይዞ ያደረገው ስላልነበረ ይሄ ጠቅላላ ጉባኤውን የተነሳው ነገር ትክክል አይደለም። በ2013 ዓ.ም. የቅድም ያነሳሁት ነገር ስላለ ያ ስላልተካተተ ነው። ከዚህ አንጻር ሲታይ መሪ ቃሉ ከስብሰባው አጀንዳዎች ልበለው ከስብሰባው አጀንዳዎች ጋር ወይንም ከስብሰባው ዓላማ ጋር አብሮ አይሄድም። በምንም ታምር አይሄድም። እንዲህ አይነት መግለጫ የሚያስወጣም ጠቅላላ ጉባኤ አልተካሄደም። ሌላ ነው የተካሄደው። ስለዚህ ትክክል አይደለም። የብልጽግናን የቀልድ ሀገራዊ ምክክር ድስኩር የሚደግፍ ስታስበው እንዲያውም አንዳንዴ የቀጣፊ ቃል ነው የሚመስለው። ማጭበርበር ማለት ዝም ብለህ እንደዚህ አጭበርብረህ ማለፍ መሸወድ። አንድ በራሱ የቆመ ፓርቲ እንደዚህ አይነት መግለጫ አይጠበቅበትም። ቅዴፓ እንደ ቅዴፓ የራሱ አቋም አለው። የሚመራበት የራሱ እንትን አለው፣ ፕሮግራም አለው። ከዛ ፕሮግራሙ ዝንፍ የሚያደርገው ነገር እንትን መግለጫ ብሎ ሊያወጣ አይችልም። በፍጹም በጭራሽ ሊሆን አይችልም። ህገ ደንብ አለ። ከህገ ደንቡ ያፈነገጡ ነገሮች ሊወጡ ስለማይችሉ ማለት ነው። ይቅርታ፣ ይሄን በደንብ ለመመልከት የመግለጫውን መግቢያ መመልከት ያስፈልጋል። ቅድም እንዳነሳ ነው ያለውን ነገር ማለት ነው። አንተም ቅድም mention ስላደረከው አልደግመው፣ ቀጥለን እዛ በላይ እናነሳዋለን። የስብሰባው ትኩረት ቅዴፓን በህይወት ማስቀጠል ነው። አንድ የፖለቲካ ፓርቲ በየ3 ዓመቱ መታደስ ስላለበት ማለት ነው። አመራር ማሟላት እና ህገ ደንብ ማሻሻል ነው። ግን የቀረበው አጀንዳ ቀርቦ የጸደቁ አጀንዳዎች ግን ስድስት ነበሩ። አንድ ባንድ ላንሳቸው። አንደኛው ቅዴፓ እስከዛሬ የሄደበትን መንገድ ጠቅላላ ጉባኤ አካሂዶ ስለማያውቅ ጠርነፍ አድርጎ ሪፖርት ማቅረብና ሪፖርቱን ማጸደቅ ነው በጠቅላላ ጉባኤው ማለት ነው። አንድ በል። ሁለተኛ ይሄን እንግዲህ የምርጫ ቦርድ ተወካዮች ሁሉ ያውቁታል፣ መዝግበው የያዙትን አጀንዳዎች አሳውቀው ነው የሄዱት። ሁለተኛ የደንብ ማሻሻያን ማጽደቅ ነው፣ ህገ ደንቡን ማሻሻል ነው። የምናሻሽለው አለ ብሏል። ያሻሻሉት ነገር አለ አቅርበው ማጽደቅ ምናምን ወደሚል ነው የሄዱት። ደንቡን ለማሻሻል procedure ኦች አሉ። በተቀመጡ procedure ኦች መንገድ ሂዷል አልሄደም፣ እኔ እዛ ጠቅላላ ጉባኤው ላይ ስላልነበርኩ ይሄ ነው ማለት አልችልም። ዝሮ ዝሮ ግን የሆነ ያሻሻሉት የደንብ አንቀጽ አለ፣ እሱን ማሻሻል ነው። ሶስተኛው የአመራር አባላትን መሾምና ማሰናበት፣ የጎደለ መሙላትና ማሰናበት። I think ይመስለኛል የሊቀመንበር የነበሩት አቶ አጀበ ወርቅነህ ስለሌሉ በእሳቸው ፈንታ ሌላ ሊቀመንበር መምረጥና ከእሱን ስታደርግ ደግሞ ብዙ ስለ እንትን ከታች የተጓደለ ምናምን ስለሚመጣ እሱን ታሟላለህ። ያን ለማለት ይመስለኛል። Okay፣ ገምግመው ያባረሩት ያለ አይመስለኝም። ከዛ ባለፈ አራተኛው የድርጅቱ ጽሕፈት ቤት መቀመጫ መቀየር ነው። አምስት ከሌሎች ፓርቲዎች ጋር ስለሚኖር ጥምረት፣ ግንባር፣ ትኩረት፣ ውህደት ይህን የተመለከተ ነው። በነገራችን ላይ ይሄ ፓርቲው እንትን ላይ ተቀምጧል እኮ፣ የፓርቲው የመተዳደሪያ ደንብ ላይ በግልጽ ተቀምጧል። ውህደት እንዴት ይመጣል፣ ጥምረት እንዴት ይመጣል፣ ምን ምን ሲሆን እና ምን አድርጎ ወደ ምን እንዲያመጣ ያቀደው ጥምረት ኑሮ ነው ይሄን አጀንዳ ያመጣው ወይስ ምንድን ነው? ህገ መንግስቱ ይሄን እንትን ህገ ደንቡን ይሄን አሻሽሎት ነው? ይሄ ከማን ጋር ትብብር ሊሰሩ ነው? ይሄ ራሱ በግልጽ አይደለም። አሁን እዚህ መሆን ያለበት ለጠቅላላ ጉባኤው መቅረብ ያለበት ከነከሌ ጋር በትብብር ልሰራ ነኝ በዚህ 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 ብሎ አቅርቦ ተወስኖ ነው እዚህ ጋር አጀንዳ መሆን ያለበት። ግን በዚህ ላይ እንደዚህ በትብብር ስለመስራት የሚል ጥቅል ጅምላ ማጭበርበሪያ ነች። ቀጥለ በሌላ ቀን ይኸው በጠቅላላ ጉባኤ ተወስኗል እኮ ትላለህ፣ ሂደህ እንደፈለግክ ማለት ነው። ይሄ አደገኛ አካሄድ ነው እዚህ ጋር የተነሳው ማለት ነው። ዞሮ ዞሮ ግን ጥምረት ምናምን የሚል ከነ ማን ጋር ሊጣመር ነው? ከፒፒ ጋር ነው? ከሸንጎ ጋር ነው? ወይስ ከሌላ ከአብን ጋር ነው? ወይ ከኦህዴድ ጋር ነው? ማን ጋር ነው የሚጣመረው? ያን የሚጣመረው ነገር ካለ፣ አጀንዳ ከመጣ ወይ ፍላጎት ካለ ፓርቲው rationale ኦቹን አስቀምጦ በዚህ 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 ብሎ ለጠቅላላ ጉባኤ ያቀርባል። ጠቅላላ ጉባኤ ያጸድቃል ወይም ይቃወማል። ያ ነው መሆን የነበረበት። እዚህ ጋር ግን ምንም ነገር ባልቀረበበት መንገድ ልክ እንደዚህ አብሮ ስለመስራት ተወያይተናል ይላል። አብሮ ስለመስራት፣ ስለመቀየር፣ ስለመበወዝ፣ amalgam ምናምን ይሄ ምንድን ነው መዋሃድ ምናምን ስለዛ እንትኑ ህገ ደንቡ ስላስቀመጠ ስለማውቀው ማለት ነው። ህገ ደንቡ ላይ ስላለ ምንም ያን ያክል እዚያ የምትደናቆረው ነገር አለ ብዬ አላስብም። ስድስተኛው አጀንዳ የነበረው ቅዴፓን ሀገራዊ ፓርቲ የማድረግ ጉዳይ ነው። ሀገራዊ የማድረግ ጉዳይ ማለት ፍላጎት አለ ለዛ ለማድረግ ነው ወይስ ማድረግ አለብን ወስነናል ነው? አልተገለጸም። እዛ ላይ ራሱ ወስነው ከሆነ በምን rationale ነው? ስሙ እንዳለ ነው ወይ ሀገራዊ ፓርቲ የሚሆነው ቅዴፓ ተብሎ? የቅማንት ዲሞክራሲያዊ ፓርቲ ብሎ አዲስ አበባ ተቀመጠ። ሌላ ቦታ የትኛው ቦታ ሄዶ እንትን ለማድረግ ነው? ተወዳድሮ ለማሸነፍ ነው። በዚህ የብሔር ፖለቲካ አደረጃጀት ማለት ነው። ይሄ የፖለቲካ አደረጃጀቱ የብሔር ነው። በነገራችን ላይ እኔ በተደጋጋሚ ይቃወማለሁ። እንደዚህ የዚህ ፓርቲ የዚህ ብሔር ፓርቲ ምናምን የሚባል መኖር የለበትም። በሀገር ሶስት ወይም ሁለት ፓርቲዎች ይበቃሉ። I think ሁለት ፓርቲ በቂ ነው። የፌዴራሊስት ፓርቲ ይኖራል፣ የ unitarist የሆነ ፓርቲ ይኖራል። ይሄ ሊበራል ፓርቲ የሚባል ማለት ነው። ያን ፓርቲ ነው ይዘህ ሁለት አድርገህ ሁለቱም የትኛውም ቦታ ሄደው መወዳደር ነው ያለባቸው። Actually okay still እንደ game ኡ የጨዋታው ህግ መሰረት አድርገው እየተጫወተ ስለሆነ እንደዛ ስንገመግመው ይችላል። Okay የቅማንት ዲሞክራሲያዊ ፓርቲ ነው የሚሰራው ደግሞ ቅማንት ባለበት ነው። ቅማንት ደግሞ አማራ ክልል ነው ያለው። በአብዛኛው አማራ ክልል ውስጥ ነው። የትኛውም ተበታትኖም ቢሆን ማለት ነው አማራ ክልል ውስጥ ነው ያለው። ከዚህ ከሀገር ማለት ከክልል ፓርቲ ወጥቶ ሀገራዊ ፓርቲ መሆኑ ምንድን ነው የሚጠቅመው? ምንድን ነው rationale ኡ? እነሱ ራሱ መነሳት ነበረባቸው። አንትኑ የአቋም መግለጫው ራሱ እዚህ ጋር ነበር focus ማድረግ ነበር። ስድስት ነጥቦች አሉት። እነዚህ ስድስት ነጥብ ናቸው የአቋም መግለጫ ሆኖ መምጣት የነበረባቸው የጉባኤው ማለት ነው። ከተቀየሩና ከተሾሙ አመራሮች ጋር ያለው እንትን አንደምታው ምንድን ነው? ምን ፖለቲካ አንደምታ አለው? በቀጣይ ምንድን ነው ኃላፊነታቸው የሚል አንድ ነጥብ ታወጣለህ። ከሪፖርቱም ጋር የጸደቀው ሪፖርት ጉድለቶችን አይተን በቀጣይ እንዲህ ልናደርግ ወሰን፣ እንደዛ ነው እንትን መሆን የነበረበት። ግን ምንም አይገናኙም። ስምንት የአቋም መግለጫ ተብለው የወጡት ከዚህ ጋር በጭራሽ አይገናኙም። በጭራሽ ከጉባኤ አጀንዳ ጋር የማይገናኙ ናቸው። እንደገና ደግሞ ጠቅላላ ጉባኤ አላጸደቀውም። ስለዚህ ይሄ ዝም ብሎ ነው ማለት ነው። የጉባኤ አጀንዳ አይደለም። ቅድም ያነሳሁትን በደንብ ለማየት ይጠቅመናል ማለት ነው። እነዚህ አጀንዳዎች ከተባለው ከላይ ከተጠቀሰው ማለት ነው መሪ ቃል ጋር ምን ያገናኛቸዋል? አሁን አያቸው ስድስቱን ውሰድና ምንድን ነው የሚያገናኛቸው? ምንም የሚያገናኛቸው ነገርም የለም። ስለዚህ ያ ትክክል አይደለም፣ ምንም ትክክል አይደለም። ይሄ የግለሰብ ፍልስፍና እንዲህ ብለን ብንጽፈው በቃ እንዲህ አጭበርብረን እንሄዳለን። የማጭበርበር እንትን አይደለ አሁን ወቅቱ ያለው ዝም ብለህ አጭበርብረህ አድበስብሰህ መሄድ ነው። ህዝብን እያታለልክ ምናምን በህዝብ ስም ትቆምና ማታለል ነው፣ ማጭበርበር ነው። ፓርቲ የቆመበትን ምሰሶ ይዘህ ነው የምትሄደው እንጂ ዝም ብለህ እንደፈለግክ እየጻፍክ ከጉባኤ ውጭ የሆነ ከአጀንዳ ውጭ የሆኑ ነገሮችን እየጻፍክ አይደለም። በግሉ ፓርቲው መግለጫ ማውጣት ይችላል anytime በአስተዳደሩ ማለት ነው። ይሄ executive ኮሚቴው ማውጣት ይችላል። ወስኖ በስራ አስፈጻሚ ኮሚቴ እየወሰነ በየጊዜው መግለጫ ማውጣት መብቱ ነው። እሱን አይደለም እያልን ያለን። ለግሉ እንደዛ ወጥቶ ቢሆን በሌላ መንገድ ነበር ምንተቸው። ይሄ ግን የጉባኤው መግለጫ ነው ብሎ ነው ያወጣው። ስለዚህ ያ ከሆነ አብሮ አይሄድም በጭራሽና ትክክል አይደለም ማለት ነው። መሪ ቃሉ ከጉባኤው ዓላማ ጋር ካልሄደ ገደል አግቢ ነው ማለት ነው። ይዞ የሚሄደው ሌላ ገደል አግቢ ቃል ነው። መሪ ቃል ሳይሆን ገደል የሚያገባ ቃል ነው ማለት ነው። በከንቱ የባከነ ቃል ነው። ገዢውን ፓርቲ ለማስደሰት የተመረጠ ቃል ነው። ከሽግግር አሁን ከወቅቷ የብልጽግና ፓርቲ ሆይ ሆይታ ወይም motto ጋር አብራ ሄደች ነው።
በቃ የምክክር ምናምን በሰላም ምናምን የምትል ብልጽግና የሚያራግባት የቀጣፊ ፖለቲካ ነች ይቺ። ሌላ ምንም እንትን የላትም። ይህንም ማየት እንችላለን። So መሪ ቃሉ በጠንካራ ህዝባዊ ትግል የታጀበ ቅዴፓን በመፍጠር የቅማንትን ህዝብ መብት ማስተካከል ወይም ማስከበር ነበር መሆን የነበረበት። እንደዛ ነው። በነገራችን ላይ ቅዴፓ እስካሁን ከዚህ ከዘረዘራቸው ስለ እንትን መግለጫ ብለው ስምንት ነገር ካስቀመጠው ከመግቢያው ጀምረህ ስትሄድ ቁጥር 2 ሁለተኛው የአቋም መግለጫ ብሎ የጻፋት ላይ ብቻ ቅማንት የምትላለችው ሌላ ቦታ የለውም። ቅማንት የሚል ሌላ ቦታ የለውም። እኔ እንዲያውም የቅዴፓ የሚለውን ቅማንት ዲሞክራሲያዊ ፓርቲ የሚለውን ሳያጠፋው የሚቀሩም አይመስለኝም። በዚህ ሂሳብ ማለት ነው። እዛ ጋር ሙሉ በሙሉ የቅማንት ዲሞክራሲ ፓርቲ የሚታገለው ስለ ቅማንት ነው። የቅማንት ህዝብ እየደረሰበት ያለው አሁን በርካታ ችግር አለው። እሱን ነው መሰረት ማድረግ የነበረበት እና መሪ ቃሉ እንደዛ ቢሆን ወይም ደግሞ ሰላማዊ ትግላችን ለቅማንት ህዝብ ነፃነት የሚል ቢሆን ትክክል ነው። ፓርቲው ለሰላማዊ ትግል ራሱን እያደሰ ነው ብለን እንወስደዋለን። ያን አይደለም የሆነው። ሌላ ወይም ደግሞ ከዚህ እንትን ጠንካራ የፖለቲካ ተሳትፎ ለሰላምና ዲሞክራሲ ግንባታ በሚል ቢሆን ጥሩ ነው። ወደ ቅዴፓ አምጥቶን ማየት እንችል ነበረ። ከዛ ውጭ ግን እጃችሁን እንትን ዘርጉ ምንድን ነው፣ ሰላም የምትፈልጉ ዜጎች የእጃችሁን ወደኛ አምጡ፣ ሀገሩን የሚወድ ማንኛውም ዜጋ እጁን ለሰላም ይዘርጋ ብለህ ብልጽግናዊ ቅሸባ በለው። ብልጽግናዊ ቅሸባ ነች። ምንም እንትን የለም። እንደዚህ ነው እያጭበረበሩ የሚሄዱት። ኢህአደግ እንዲህ ነው ሲያጭበረብረን የኖረው 27 ዓመት ሙሉ እንዲህ እያደረገ ሲያጭበረብረን ኖረው። የማይገናኝ motto ከስብሰባ ወይም ከኮንፈረንስ ጋር የማይገናኝ motto እያመጣ እንትኑ motto ቃሉ ምናምን ይሄ ሚዲያ ላይ ምናምን ስታየው ልብ በቃ የሚያንሳፍፍ፣ በአየር ላይ የሚያስኬድ ለውጥ መጣ በለው ትላለህ። ውስጡ ግን ዜሮ ባዶ ምንም። ዝም ብለህ ፓርቲ ለማስቀጠል፣ ስልጣንን ለማስቀጠል ብቻ ነው። ፓርቲዎች የሚቋቋሙት ህዝብን ለማገልገል ነው። ህዝብን ለማገልገል ደግሞ ህዝባዊ የሆነ መገኘት ያስፈልጋል። ህዝባዊ መሆን ማለት መግለጫህም አነጋገርም ሁሉ ህዝባዊ ነው። የቅማንት ዲሞክራሲያዊ ፓርቲ ከሆንክ አነጋገርህም አገላለጽም ሁሉም ቅማንት ቅማንት የሚሸት መሆን አለበት። ከዛ ውጭ ግን ዝም ብለህ ብልጽግና ብልጽግና እየሸተትክ የቅማንትን ካባ ለብሰህ ልትቀጥል አትችልም። የሆነው ነገር በጣም የሚያሳዝነው ይሄ ነው። መሪ ቃሉ ከቅማንት ህዝብ ደህንነት፣ ሰላም ጥያቄ መመለስ ጋር የተያያዙ ነው መሆን የተያዘ መሆን ነበረበት። ያን ማድረግ ግን ብልጽግና እዛ ያሉ ጎንደር ላይ የተቀመጡ የብልጽግና ቄሶቹን፣ የብልጽግና ባንዳዎችን፣ የብልጽግና ካድሬዎችን ስለሚያስከፋ ማለት ነው። አለበለዚያ እዛ ጎንደር ላይ አትሰበሰባትማ። እንዲህ እንዲህ ታደርጋለህ፣ መሪ ቃልን እንዲህ ትለዋለህ፣ እንዲህ አድርገህ ነከሌን እንዲህ ትሾምልኛለህ አይነት ነገር ነው ሊሆን የሚችለው ጎንደር ላይ እንትን የምትሰበሰበው፣ ሌላ እንትን የለም። ምክንያቱም የጎንደር ጽንፈኞችን ማለት ነው፣ የአማራ ጽንፈኛ ካድሬ ጎንደር ላይ ቅዴፓን እዛ አይደለም ቢሮ ሊያስከፍት ጠቅላላ ጉባኤ በፍጹም የሚታሰብ እኮ አይደለም። ምንድነው ሲያደርጉን የኖሩት እናውቃለን እኮ። ቢሮ ተከራይተን፣ የቅዴፓ ቢሮ ተከራይቶ በ2012 ምናምን ይመስለኛል፣ I think 2012 ወይ 2011፣ 2011 ወይ 2010፣ no፣ 2011፣ yes፣ ባንዲራውን አውጥተው እየረገጡ እኮ ናቸው። ቢሮ አዘግተው አይደለም ቢሮ ሰው ሊያስሩ ያሳደዱ የፓርቲ አባላትን እያሳረ እያሳደደ የኖረ ነው። ብዙ የፓርቲ አባላት እኮ ዛሬ አመራሮች እኮ ታስረዋል። እስር ቤት እኮ ናቸው። ምን ተገኝቶ ነው ዛሬ ጎንደር ላይ የተሰበሰቡት? ግማሹ እስር ቤት እዛው ጎንደር ወህኒ ቤት ታጅሎ አመራሩ፣ ግማሹ ደግሞ እዚህ ጋር ጎንደር ላይ ስብሰባ እያደረገ እንዴት ተቻለ እንደዛ ጎንደር? How comes? How was it possible? ይሄ መነገር አለበት። Okay፣ በዲፕሎማሲ ምናምን ከሆነ በዲፕሎማሲ አመራሮችን ሲያስፈቱ እንይ። አሁን next እነዛን የቅዴፓ አመራሮችን አሁን ኮሚቴ ምናምን የምትለውን ተውና ሰው ከዛ ጋር በጣም አስቸጋሪ የሚሆን ነገር ነው። ሌላው በመግቢያው እንደተቀመጠው ማለት ነው። በመግቢያው መግቢያው ብሎ ያቀረበው part እንዲህ ይላል። አይተው ከሆነ አንደኛው ምን ይላል? ታጥቀው ጫካ ውስጥ የሚንቀሳቀሱ ለወገናቸውና ለሀገራቸው ስጋት የሆኑ አካላት ወደ ሰላም የሚመጡበት ይላል። ምኑ? የምክክር ፓርቲው ነው አስመልክቶ የምክክር ኮሚሽኑ ምክክሩ ይህን የሚያደርግ መሆን አለበት ማለት ነው። እኔ እነማን ናቸው እዚህ ጋር በግልጽ ለምን አልተቀመጠም? እነማን ናቸው ጫካ የገቡት? ለምን ጫካ ገቡ? ምን ሆነው ነው ጫካ የገቡት? ለምን የሚለውን ነገር ነው መብራራት ከነበረበት። ይሄንን አይመልሰውም። ይሄን አያስቡትም እንዴ? ሌላው በአሁኑ ሰዓት ስጋት የሆነው ማን ነው? ወደ ጫካ የገቡ ኃይሎች ናቸው? ብልጽግና ነው? ማን ነው ወደ ጫካ ያስገባቸው? እነዚህ ሁሉ እስኪ አምጣቸው። የኦሮሞ ነፃነት ሰራዊትን ውሰደው፣ የቅማንት ነፃነት ሰራዊትን ውሰደው፣ የአገዎችን ውሰደው፣ ህወሀትን ውሰደው፣ ሌሎችም ውሰዳቸው። በምን ምክንያት ነው አሁን አማራ ፋኖ የሚባለው ነው ውሰደው። በምን ምክንያት ነው ጫካ የገቡት? በምን ምክንያት ነው ጠመንጃ አንስተው በመንግስት ላይ የሚፋለሙት? የመንግስት ችግር ቢኖር አይደለ በጡንቻ ነው ሁሉን ነገር ማድረገው ሌላውን ጨፈልቃለሁ ስላለ ነው። እንደዛ በእርግጥ ከፋኖ ጋር በሆነ የፖለቲካ ውሽምነቱ ስለፈረሰ ነው እንደዛ ነው። ሌሎች ግን የነፃነት ታጋዮች ወይም የነፃነት ሰራዊት ነው በየጫካው የሄዱት ጥያቄ አላቸው፣ cause አላቸው። ያ cause ኣቸው እንዲመለስ ነው መደረግ ያለበት። እንዲገቡ ለምንድን ነው የሚገባው ጫካ?
መጥተው እንዲገቡ፣ ወደ ሰላም ጉዳይ በጠረጴዛ ዙሪያ እንዲፈታ ምናምን የሚል ወስዶ አስቀምጦታል። ይሄ ፍጹም ፍጹም ትክክል የሆነ መግለጫም አይደለም። ይሄ የሚመለከተውም አይደለም። Okay፣ በሰላማዊ ነገር እንትን ያድርጉ። ብልጽግናን መች ተናገረው? ብልጽግና እነዚህን በሰላም ተቀብለህ እንትን ለማድረግ መጀመሪያ አንተ ሰላማዊ ሁን፣ ጸረ ሰላም ነህ፣ ጦርነት መርጠሃል፣ ያ የሴራ ፖለቲካ ነው የምታካሄደው ተብሎ መነገር ነበረበት ብልጽግና ማለት ነው። ይሄ አልተነገረውም ለብልጽግና፣ ማንም አልነገረውም ይሄን። ስለዚህ ይሄ ባልሆነበት ነገር እነዛን ግቡ ማለት ትክክል አይደለም። እነማን ናቸው እነማን ናቸው የሚለው፣ ሌላውስ ብልጽግና ወይም ሌላውስ እሱም መነሳት አለበት። ሰዎች ለምን ታጠቁ የሚለውን መመለስ አለበት በአግባቡ። ሁለተኛ፣ በስህተት ያለ ወንጀላቸው፣ ልብ በል እዚህ ጋር ልብ በል፣ በስህተት ያለ ወንጀላቸው በተለያዩ እስር ቤቶች በማንነታቸው ታስረው የሚሰቃዩ ፍትህ የሚያገኙበት ይሆናል የምክክር ኮሚሽኑ የምክክሩ ሂደት ይላል። ልብ በል፣ ምንድን ነው አሁን ስለ ምክክር ይሄ ሁሉ የሚዘባርቁት? ለምን መዘባረቅ አስፈለገው ቅዴፓ? ሰው እነማን ናቸው እነዚህ አሁን በስህተት ያለ ወንጀላቸው የታሰሩ? በእርግጥ በኋላ ቁጥር 2 ላይ የሆነ ነገር ያነሳዋል፣ እሱን እናየዋለን። እንትኑ መግለጫ ያነሳዋል፣ እሱን እናየዋለን። እዚህ ጋር ግን መግቢያው ላይ ያለው መግቢያውን አንብቦ ይተዋል። የአቋም መግለጫ የሚለውን ብዙ ሰው ላያነበው ይችላል። ሰው መግቢያው ላይ የተነገረው በስህተት ነው። የቅማንት ኮሚቴን ወይም even የቅዴፓ አመራሮች የታሰሩትን ነው። እነሱ ከሆነ በስህተት ነው የታሰሩት ወይስ በሴራ? በስህተት ነው የታሰሩት? ሆን ተብሎ የቅማንትን ጥያቄ ለማደናቀፍ ተብሎ፣ ሆን ተብሎ የቅማንትን ትግል ለመግደል ተብሎ ነው በስህተት ነው የታሰሩ? ምን ማለት ነው በስህተት የታሰሩ ማለት? በስህተት ያለ ወንጀላቸው፣ በስህተት ያለ ወንጀላቸው ከሆነ ስህተቱን አርመ መመለስ ይቻላል። ሆን ተብሎ ስለታሰረ ግን የሴራ ወንጀል እየተወነጀለባቸው፣ የሴራ ድስኩር እየተደሰኮረ ምክር እንዲመካ የተለያየ በቀደም የቀረበውን እንትን አንብበናል። የጠበቃዎችን መግለጫ፣ የጠበቃዎችን መቃወሚያ ያንሰዋል። እነሱ የወንጀል ማክበጃ እንትን አለን፣ ሰነድ አለን፣ ይሄን የሚያመላክት ሰነድ አለን ምናምን ብለው ላቀረቡት የተሰጠ መልስ አለ። ከዛ በፊት እኛም አብራርተናል። እነዛን ሁሉ ስትመለከት ሆን ተብሎ ታቅዶ የተሰራ እንደሆነ ይታወቃል። የመከላከያ ሰራዊት 332ኛ ብርጌድ ጻፈው የተባለ ባለ 9 ገጽ ደብዳቤ ነገር፣ ያ ሁሉ ውንጀላ በስህተት ነው ወይ? በስህተት ነው ወይ? ያ ሁሉ እቅድ ምን እያደረገ ነው? ምን ማለት ነው? ቅዴፓ አሁን ከዚህ አንጻር ስታየው ቅዴፓ ምንድን ነው? የቅማንት ፓርቲ ነው? ምንድን ነው? የእንትን የብልጽግና ስራ አስፈጻሚ ምን ማለት ነው? እነዚህን እኮ በስህተት ነው ብለህ እነሱን በቀላሉ አቃለህ ትመራቸዋለህ ማለት ነው። በተለያዩ እስር ቤቶች ታጉረው በስህተት ይላል። በስህተት ያለ ወንጀላቸው በተለያዩ እስር ቤቶች በማንነታቸው ታስረው የሚሰቃዩ ፍትህ የሚያገኙበት ይላል። እነማን ናቸው የታሰሩት አልተጠቀሰም። የቅማንት የኮሚቴ አባላት፣ ጠንካራ የሚባለው የቅማንት ህብረተሰብ ክፍሎች፣ የቅዴፓ የቅማንት ዲሞክራሲያዊ ፓርቲ አመራሮች እና አባላት ሁሉ ነው የታሰሩት። በስህተት አይደለም፣ ሆን ተብሎ ነው። ይሄ በግልጽ መነገር አለበት። ማንን ለማስደሰት ነው በስህተት የሚባለው? ይሄ ትክክል አይደለም። እነ ደሳለኝ ጣሰውን ለማስደሰት ነው። እንትኑ ዝም ብለህ ስታየው እችን ቃል እችን በስህተት ያለ ወንጀላቸው የሚል ድስኩርና እነከሌ እነከሌ ሳይል የገለጸው ይሄ መግለጫ በጣም ያሳዝናል። እና ተልመጥማጭ፣ አሸርጋጅ፣ አድርባይ የሆነ መግለጫ ነው መግለጫ ማለት ነው። ይሄ ለህዝብ ነፃነት ሊታገል አይችልም። ይሄንን መግለጫ ያወጣ ፓርቲ ለህዝብ ነፃነት አይደለም የሚታገለው፣ ለ survival ስልጣንን ይዘህ እዛ ቁጭ ለመቀመጥም ይመስላል። ሌላ አይመስልም። ዝም ብለህ ስታየው ማለት ነው። At least የተወሰኑ ጉድለቶችን፣ ጥቃቅን ጉድለቶችን እኮ ታያለህ፣ እነሱን ታስተካክላለህ። ባለፈው የነበሩ ታስታውስ ከሆነ የሆነ መግለጫ አውጥቶ እዛ መግለጫ ላይ የሰጠነው comment ነበረ፣ critical comment፣ እነሱን ተቀብለን ማስተካከል ነበረ። አሁን ግን ስታየው ሙሉ በሙሉ ተገልብጦ ሌላ አይነት ፓርቲ፣ ሌላ ለምድ የቀበሮ ምንድን ነው የበግ ለምድ የለበሰ ቀበሮ መስሎ የወጣ መግለጫ ነው። ፍጹም ትክክል አይደለም። ሲገመገማ መግለጫውን እያንዳንዱ ቅማንት፣ እያንዳንዱ የሚመለከተው ታጋይ በደንብ አድርጎ ሊገመግመውና critical የሆነ አስተያየት ሊሰጥ ይገባዋል ብዬ አምናለሁ። ሌላው ከሶስተኛው እዚህ መግለጫው እንትን መግቢያው አካባቢ የተነሳው ተሰደው በበረሃና በጎረቤት ሀገራት በካምፕ የሚገኙ ዜጎች ወደ ሀገራቸው የሚመለሱበት እንዲሆን ምክክሩ ሂደቱ እንደዛ እንዲሆን እንጠብቃለን የሚል አይነት ነገር ነው። እነማን ናቸው ቅማንቶች ብሎ መነገር እዚህ ጋር አለበት። የተሰደዱ ቅማንቶች ብሎ መግለጽ አለበት። ከዛ በተጨማሪ ሌሎችን መግለጽ ካለበት መግለጽ ይችላል። የተሳደደ ህዝብ ካለ ቅማንት ግን በግልጽ መነገር አለበት። የትግሉ center ቅማንት ነው፣ ሌላ ቦታ የለም። ከቅማንትነት ወጥተህ ዝም ብለህ በማድበስበስ የምታልፈው ነገር ስለሌለ ቅማንቶቹ ከሆኑ ለመመለስ የሚያበቃስ ስነ ምህዳር አለ። ምንድን ነው እየተደረገ ያለው? መተማ ዛሬ ላይ ምንድን ነው አሁን ሰሞኑን ትላንት ነው ምናምን ስንት ከብት ነው ተቀምጦ የተወሰዱት? 16 ነው ምናምን በሬ ተወስዷል። እርሻ የሚያርሱ ገበሬዎች ማለት ስንት ነው በየቦታው መሳሪያ የሚቀማው ዛሬ? ስንት ነገር እየተደረገ ነው ለመመለስ የሚባል። አሁን በዚህ ጉዳይ ቅዴፓ ዛሬ ላይ ቁሞ ወደ ሱዳን የተሰደዱ ስደተኞች ይመለሱ ብሎ ሊጠይቅ የሚችልበት ምን ground አለ ዛሬ?
ምን ሲሆን ነው እንደ መመለስ ያለባቸው? መሬት ላይ ያለው ነገር ለምን አይመለከቱትም? ስለዚህ መመለስ ምንድን ነው ዓላማው? መመለስ እንዴት ነው? ተመልሰው እንዲታሰሩ፣ እንዲታገቱ፣ እንዲገደሉ ነው የሚፈለገው? እዚህ ያለው ህዝብ እየተገደለ መቆሚያ መቀመጫ አጥቶ እየተሰቃየ ይመለስ ብለህ አሁን ራሱ እዚህ ጋር ማውራት ውርደት ነው። ይሄ ቀጣፊነትም ነው። ትክክል አይደለም። ፍጹም ይሄ ስህተት ነው። So ይህን ማየት ይኖርብናል እና መመልከት። አራተኛ እዚህ መግቢያው ላይ የተነሱ አሁንም ከመንግስት ስራቸው የተፈናቀሉ ዜጎች ወደ መደበኛ ስራቸው የሚመለሱበት ጥያቄዎቹ አሁን በራሳቸው ስህተት አይደሉም፣ ግን ወቅታዊ አይደለም ነው። ይሄኛው ትክክለኛ ጥያቄ ነው፣ መመለስ አለበት። ግን የሽግግር ምንድን ነው ይሄ ምክክር የሚባለው የምክክር ሂደቱ ወይም የምክክር ኮሚሽን ይህን ሊፈታ ይችላል? ይህን ሊፈታ ይችላል? ስንት ዓመት ሆናቸው ከተፈናቀሉ? 6 ዓመት አልፏቸዋል። 2010 ነው የተፈናቀሉት። ሌሎቹ ደግሞ 2013 ጀምሮ ማለት ነው የተፈናቀሉት። እንዴት ነው የሚሆነው? እነዚህ ይህንን የማይሆን ነገር የተገናኘበት ነገር ትክክል አለ። እነዚህ መለሱ ወደ ስራቸው ትክክል ነው፣ ይመለሱ፣ መመለስም አለባቸው። እየታገሉ ሁልጊዜ ሁሌም ሲወጡ ሲወርዱ ነው ከፌዴራል እስከ ክልል እየታገሉ ያሉት ማለት ነው። በሰላማዊ መንገድ ደብዳቤ እየጻፉ ምናምን ልክ ነው። ግን የሚፈታው ይሄን የምክክር ኮሚሽኑ ብሎ ነው የጻፉት እኮ። ይሄ ፍጹም እብደት ነው። ከምክክር ጋር ብቻ የተያያዘ ነው የሆነው ማለት ነው። መቼ ነው የተፈናቀሉት የሚለውን በአግባብ አልተመለሰም። አምስተኛ ልበልና ይሄኛውን ነጥብ ላቁመው። I think የምክክሩ ሂደት ሀገርን ወደ ዘላቂ ሰላም የሚመልስ መሆን አለበት፣ ያን ሁኔታ የሚፈጥር መሆን አለበት ይላል። የምክክር ኮሚሽኑ ማለት ምን ማለት ነው? ራሱ አሁን የምክክር ኮሚሽን ምክክር ምናምን የሚለው መጀመሪያ ተቃውሞ፣ ዛሬ መደገፍ ምን መጣ? ለውጥ ካለ የአቋም ለውጥ ለምን አላሳወቁም? በትክክል ማለት ነው። ለምንድን ነው ያላሳወቁት? ይሄን why ምንድን ነው ዛሬ የሚያንደፋድፈው? የብልጽግና እንትን ማጀት ወይንም ጓዳ ውስጥ ገብቶ የሚያንጎዳጉዱት ምንድን ነው? ምን ማለት ነው? ይሄ ፍጹም ፍጹም የተሳሳተና የተዛባ መሆኑን በአግባቡ መመልከት እንችላለን። ይሄንን ማየት እንችላለን። ቅዴፓ ልምምጥ ነው የያዘው እንዳየ ነው ማለት ልምምጥ ነው ያየ ነው እንትን የያዘው የአቋም ለውጥ ሁሉ ፈጥሮ ማለት ነው። ጭራሽ ተገልብጦ ሌላ ቅዴፓ ሆኗል። ቅዴፓ ቁጥር 2 ሆኗል። Normal ኡ ቅዴፓ የለም ማለት ነው። በአጠቃላይ መግለጫዎቹ የሚያሳዩት ይሄን ነው። Thank you። መግቢያው ላይ ያለውን ማለት ነው።
መልካም ዘንድር፣ እንግዲህ መግቢያውን በዚህ ደረጃ critically ካየነው ወደ ዝርዝር መግለጫው እንሄዳለን። የስምንቱን የአቋም መግለጫ ማለት ነው። እኔ እንደ ግሌ በጥቅሉ መግለጫው መንግስት መንግስት ነው የሚሸተው ብዬ ነው የምወስደው። ቅድም ባልከው መንገድ ለምሳሌ ከዚህ በፊት ሚዲያው ላይ መጥቶ በተለይ በተለይ ስለ እንትኑ ስላተኮረ ማለት ነው፣ መግለጫው ስለ ምክክር ኮሚሽኑ ስላተኮረ ምክክር ኮሚሽኑ እኛን አላካተተም፣ የብልጽግናን ሰዎች ነው እየመረጠ ያለው፣ የጎንደር ዩኒቨርሲቲ መምህራን ጋር ሆኖ ነው እየሰሩ ያሉት። የጎንደር ዩኒቨርሲቲ ደግሞ እዛ የሚሰራው እዛ ተቋም ውስጥ የሚሰራው የፋርጣ ቡድን ደግሞ ለቅማንት ምን ያክል አቋም እንዳለው የምናውቀው ስለሆነ ይህን በትክክል መጥቶ ተናግሯል። ምን ምን እንደነበረ እሱን ከ archive አምጥተን ማሳየትም እንችላለን አስፈላጊ ከሆነ ተመልሳችሁ ሄዳችሁ ማየት ትችላላችሁ። ስለዚህ በጥቅሉ እኔ መግለጫውን መንግስት መንግስት እንደሚሸት አድርጌ ነው የምወስደው። ከዛ ውጭ ርዕሱና መግለጫው ውስጥ ያለውም ስለማይገናኝ ከምን አንጻር መናገር እንዳለብኝ እኔ ራሱ አልገባኝም። Specially ስለ ስደተኞች ያቀረበው አገላለጽ ደግሞ በራሱ ግልፀኝነት የጎደለው፣ ቅድም እንዳልከው በምን ሂደት መምጣት እንዳለበት ራሱ እሱም በግልጽ አላስቀመጠውም። ይህም ሌላ ጉዳይ ነው። ይሄን የሆነ ሰሞን ደሳለኝ ጣሰው ወጥቶ እና ያን ወልደ ሰንበት የሚባለው መነኩሴ እነሱ ሲሰሩት የነበረው ነው በዚህ መንገድ ገልጸው ያመጡት። ያን እነዛ በቃል እነዚህ በጽሁፍ ያደረጉት ከዛ ለይቻ ላየው በጥቅሉ ይሄ ነው መግለጫው። በጥቅሉ አስቸኳይ ስብሰባ ጠርተህ ዝም ብለህ የምታወጣው አይነት ነው እንጂ የጉባኤ አይደለም። አንደኛው ጉባኤው ሌላ፣ መግለጫው ሌላ ነው የሆነው። ለመተቸትም አንዳንዴ ትንሽ ግራ ያጋባል። በጥቅሉ ግን የሆነ ኃላፊነት የጎደለው፣ ብስለት የጎደለው፣ ቸልተኝነት የተሞላበት፣ ባለቤት አልባ የሆነ፣ ምክንያታዊ ያልሆነ ነው በጥቅሉ ማለት ነው። ምንም የማይገናኝ ነገር ሆኖ ነው እኔ በግል ያገኘሁት። I don't know፣ ቀጥለን እያንዳንዱን ማንሳት እንችላለን። ሁሉንም ቃል በቃል እናነሳዋለን። ከዚህ ጋር በይሉኝታ የሚታለፍ ታሪክ ስለሌለ ማለት ነው። አጠቃላይ እንግዲህ መግለጫው አጠቃላይ ምንድን ነው፣ ባለስምንት ነጥብ መግለጫው ምን ይላል የሚለውን የያዘውን ጭብጡን እያንዳንዱን ማንሳት ይኖርብናል። ምክንያቱም ትርጉም ፖለቲካ ነው፣ ትርጉም ሰጥተህ ነው፣ ፖለቲካ ነው፣ ትርጉም ሰጥተው ነው የምትሄደው። እንግዲህ ቅድም እንዳልከው ምናልባት ከዚህ ጋር አንድ ሁለተኛው አካባቢ የቅማንት ሕዝብ ለዘመናት ያነሳው ጥያቄ በህገ መንግስቱ መሰረት ምላሽ እንዲያገኝ ምናምን የሚል አለ። ትክክል ነው። ስደተኞች፣ የመንግስት ሰራተኛው የተፈናቀለው ይመለስ የሚል አለ። እሱም ትክክል ነው። አንደኛው ተራ ቁጥር ላይም በተመሳሳይ ሌሎችን ታነሳቸዋለህ። እኔ ክፍተት የታዩኝን ላንሳቸው እና ቀጥለ ምናልባት በዛ ላይ ሰፋ ያለ ማብራሪያ ትሰጥበታለህ ብዬ እጠብቃለሁ። Specially አሁን ለምሳሌ ሶስተኛው በአማራ ክልል ያሉ አሉን በሚል እንግዲህ ጥያቄ ያለው ኃይል ወደ ጫካ ገብቷል። እነዚህን መንግስት በወደ ሰፊነት በድርድርና በውይይት ችግሩን እንዲፈታ እንጠይቃለን ምናምን ብሎ፣ እሺ ችግር የለውም ይጠይቁ። ግን እነዚህ ሰዎች ቅድም ሲባል እንደነበረው በምን ምክንያት ነው የወጡት? የምክክር ኮሚሽን ውስጥ ራሱ የምክክር ኮሚሽኑ መዝጋት ስለተነሳ የታጠቁ ኃይሎችን ኃላፊነት ወስጄ ጥበቃ አድርጌ ማደራደር እንትን የለኝም ብሎ ተናግሮ ነበር። አሁን መልሼ አደራደራለሁ፣ ወደ ጠረጴዛ እንድትመጡ ምናምን የሚል ጠይቋል። ግን በጥቅሉ ይህ ጥያቄ የመንግስት ነው፣ የቅዴፓ ሳይሆን የመንግስት ነው። መሆን የነበረበት መንግስት እነዚህን ኃይሎች በጠረጴዛ ዙሪያ እንዲያወያይ እንጠይቃለን መሆን የነበረበት። በቃ ስም ጠርቶ እከሌ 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 የሚባለውን ጥያቄ ያለውን ቡድን በሙሉ መንግስት በጠረጴዛ ዙሪያ እንዲያወያይልን እኛንም ጨምሮ ማለት ነው ያለበት። በነገራችን ላይ ጠመንጃ ስላላነሳ አይደለም፣ እዛ ጋር መንግስት ተቃዋሚ ነው ተቀምጦ ያለው፣ እንዲያነጋግረን መባል ነው የነበረበት እንጂ መንግስት በወደ ሰፊነት እንዲያናግር ምናምን ይሄ ምንም እንትን የለውም። እኔ ይህን ከዛ አንጻር መውሰድም አልችልም። አጠቃላይ በቅማንት ህዝብ ላይ ሌላው ደግሞ ምንድን ነው ሶስተኛው ላይ ያ እንትኑን ማውገዝ ነበረበት። በቅማንት ህዝብ ላይ ጣታቸውን የሚቀስሩ፣ ጠበንጃ የሚያነሱ፣ የሚያግቱ፣ የሚገሉ ሰዎችን ማውገዝ ነበረበት ስማቸውን ጠርቶ። ፋኖን ለምሳሌ መናገር ነበረበት። ለምንድን ነው ሸፋፍኖት የሚያልፉ? ከመንግስት ጋር ተደራደሩ ምናምን። ፋኖ የምን ጥያቄ ኑሮበት ነው ሲጀመር ቅማንትን የሚገለው፣ የሚጨፈጭፈው፣ የሚያስረው? ይሄ የፋኖ ጥያቄ ነው እንዲህ ሲጀመር? እና ይህን እኔ ለምን በዚህ ደረጃ ዝቅ አድርገውት እንደሄዱ፣ ምስኪኑ ህዝባችን ይላል። የትኛው ነው ምስኪን ህዝብ? የአማራ ህዝብ ነው? የቅማንት ህዝብ ነው ምስኪን? ጥያቄው አቀራረቡ ራሱ ለቅዴፓ ነው? ማን ነው? ለቀነሰ ነው? ለፋኖ ነው? ለቲዲኤፍ ነው? ለኦነግ ነው? እሱ ራሱ ግልጽ መሆን ነበረበት። ይህንም እንድታነሳው ስለምፈልግ ነው፣ critically እንድናየው ነው። ከዛ አራተኛው ላይ ደግሞ በጣም የሚያስቅ ስለ ሽምግልና የተነሳው ማለት ነው። ስለ ሽምግልና የተነሳው ጥያቄዎችን እንግዲህ ሽምግልና የሀገሪቱን ችግር ፈቺ አድርጎ ነው ያቀረበው ቅዴፓ። እንግዲህ እነሱን ጨምሮ ራሱን ለምሳሌ ሊቀመንበሩን አውግቸውን ጨምሮ በሽምግልና ነው ወስደው አስረዋቸው የነበሩት። አሁን ዛሬ ማለት ወንድሞቻቸው የራሳቸው የፓርቲ አባል፣ የኮሚቴው ሌላው ደጋፊው እስር ቤት ያለው በዚህ ሽምግልና ምክንያት ነው። ሽምግልና የትኛው ሲጀመር ኢትዮጵያ ሽምግልና አለን? ሽምግልና እኮ የሰፈር ወይም የሰፈር ግጭት የባልና ሚስት ጉዳይ ነው ሊሆን የሚችለው። የቅማንት ህዝብ የያዘው ትግል በሽምግልና የሚፈታ ነው እንዴ? ሲጀመር ኢትዮጵያ ውስጥ በሽምግልና የሚፈታ ትግል የለም። ህግና ህገ መንግስቱን በማክበር በመርህ ነው ሊፈታ የሚችለው። እና እዚህ ስለ ሽምግልና ያነሱትንም እሱንም እኔ በስፋት ብታየው ደስ ይለኛል። ሌላም አርሶ አደሮች በሰላም እንዲያርሱ ራሳቸውን ጠብቀው እንትን እንዲሉ ምናምን ይላል። ይህም የመንግስት ነው። እንግዲህ ምርጥ ዘር አቅርበዋል። ቅዴፓ ምርጥ ዘር ያቀርባል። አርሶ አደሩን ደህንነቱን ይጠብቅለታል። የሰላሙን ጉዳይ ኃላፊነት ይወስዳል። የሆነ አንዳንዴ ኃላፊነት የጎደለው ነው ያልኩት ከዚህ ጋር ኃላፊነት ራሱ ለመውሰድ የዳዳው መግለጫ ስለሆነ ማለት ነው። በየትኛው የሰላም እንትን ነው፣ በየትኛው የሰላም ሁኔታ ነው አርሶ አደር እርሻ የሚያርሰው? አርሶ አደሩ ቢያንስ ባለበት ራሱ እንዲጠብቅና ወደ ሌላ ቦታ ከመንቀሳቀስ፣ ከመገደል፣ ከመሞት፣ ከመታገት እንዲሆን አርሶ አደሩን ማስጠንቀቅ ነው የነበረበት እንጂ ሂደህ እረስ ምናምን በምን ሂሳብ ነው ሂዶ ቅማንት የሚያርሰው የሚለውን እሱንም እኔ I don't know ከምን አንጻር እንዳዩት። በዚህም እኔ በራሳቸው እንትን መጥቶ ማብራሪያ ቢሰጡበት ደስ ይለኛል። ሌላውም ለሚዲያ ተቋማት ጥሪ ያቀርበዋለ። ይሄ totally ብልጽግና ነው። ስለ ሰላምና ልማት ስበኩ ነው የሚለው፣ ሌላ የለም። የመንግስትን ችግርም even የራሳቸውን የፓርቲውን ችግርም እንዳትናገሩ ነው የሚመስለው አሁን። ስለዚህ እኛ ይህን መግለጫ የተቸንበት መንገድ ትክክል አይደለም። በዚህ ለሚዲያ በተሰጠው መግለጫ መሰረት ማለት ነው። ሚዲያው በተነሳበት መግለጫ መሰረት እኛ ቅዴፓን መተቸት ትክክል እንዳልሆነ እዚህ ጋር በግልጽ ያሳያል። ስለ ሰላምና ስለ ልማት ብቻ ጥሪ አቅርቡ፣ ስበኩ ነው የሚለው። ሲጀመር ሚዲያን በዚህ ደረጃ ማለት መገደብ ያስፈልገው እሱ ለምንድን ነው ስለሆነ ነው። ይህ ራሱ ሌላ ጉዳይ ነው። በተለይ እንግዲህ ሌላው ደግሞ ስለ ምክክሩ ያነሳው አለ። የምክክር ኮሚሽኑ የሀገራችን የበርካታ ዘመናት ሁለንተናዊ ችግር የመውጫ መንገድ ቁልፉ በእጃችሁ ነው ይላል። ለምክክር ኮሚሽኑ ማለት ነው። በምን ምክንያት ነው የኢትዮጵያ ሕዝብ ዕጣ ፈንታ በብልጽግና የምክክር ኮሚሽን እጅ ሊሆን የሚችለው የሚለውን እሱን ብታነሳውም ደስ ይለኛል። ሲጀመር ኮሚሽኑ ብልጽግና አይደለም ወይ? ከዚህ በፊት ኮሚሽኑ አይወክለኝም ብሎ አውግቸው ራሱ የተናገረበት አለ። ስለዚህ ይህን ከምን አንጻር ምን አይነት ለውጥ መጥቶ ነው የሚለውን እሱንም በትክክል ቢያነሱት በቅንነት እያዩ፣ በጥቅሉ በመላ ሀገሪቱ ያሉ ፓርቲዎች ይህን የምክክር ኮሚሽንና ብልጽግናን ጨምሮ በምክንያታዊነት ምክንያት እያመጡ አንድ ሁለት ሶስት ብለው እየተቹ ከምክክር ኮሚሽኑ እየወጡ ባሉበት ሁኔታ ቅዴፓ በዚህ ደረጃ ተልመጥምጦ ሂዶ ተለውሶ ይህን ያክል ምስጋና ማሽጎድጎድ ከምን የመጣ ነው የሚለው እሱ ራሱ ሌላ ጥያቄ ነው። በዚህ ጉዳይ ያለህን ሀሳብ ጠቅለል አድርገህ ሰፋ ያለ ጊዜ ወስደህ አቅርቦ መቀጠል ትችላለህ።
መልካም።
በአጠቃላይ መግለጫው አሁን ስምንት ነገሮች ቢቀርቡ አቋም አልባ የአቋም መግለጫ ነው። አቋም አልባ የአቋም መግለጫ ነው። እና እንትኑ ዝም ብሎ ይነግርሃል የሆነ መንፈሱ፣ የመግለጫው መንፈስ ወዴት እንደሚወስድ ማለት ነው። በማን እንትን እየተመራ እንደሆነ የሚያሳይ ነገር ነው። ምንድን ነው የሚደረገው? ከቅዴፓ እንትኖቹ አንጻር የመመስረቻ ጽሁፍ አለው፣ የተቋቋመበት እንትን አለ፣ ፕሮግራሞች አንጻር፣ ከነዚ አንጻር ስታየው ጭራሽ ሀራምባና ቆቦ የሆነ ነው። ሀራምባን ሸዋ ውስጥ ነው የምታገኘው፣ ቆቦን ደግሞ እንትን ታገኘዋለህ፣ ወሎ ውስጥ ታገኘዋለህ። ስለዚህ ወይ ወደ ሸዋ ነው የምትሄደው ወይ ወደ ወሎ ነው የምትሄደው። በቃ ከሁለቱ አንዱ ነው። አይገናኙም ሁለቱ። በቃ ሁለቱን አንድ ቦታ ስለማታገኛቸው ማለት። ቅዴፓ ተቃዋሚ ፓርቲ ነው። ብልጽግና ደግሞ የእንትን ገዢ ፓርቲ ነው። ስለዚህ ሁለቱ በአንድ ላይ የሚሄዱ ሁለት ሀሳብ ተመሳሳይ ሀሳብ ይዘው ምናምን እንትን የላቸው። አንድ አይነት ሀሳብ ካላቸው እንኳን ይህን ያክል አንድ አይነት ሀሳብ የሚቀራረብ ሀሳብ ካላቸው ለምን ሂደው ገብተው ቀልጠው ቅዴፓ አንድ ሁነው ለምን ወይ ግንባር ፈጥረው የሆነ ነገር እዛ እንትን ምን አያደርጉም? ይህ የማይሆን ነገር ነው። የቅዴፓ የፌዴራሊስት ፓርቲ ተብሎ ነው የሚጠበቀው። ፌዴራሊዝምን ይደግፋል ተብሎ ነው የሚጠበቀው። የተመሰረተውም እንደዛ ነው። ፌዴራሊስት ነው። የህብረ ብሔር ፌዴራሊዝምን ይደግፋል። ብልጽግና የሚባለው ደግሞ unitary ነው። Unitary ነው። አሁን እያጭበረበረ ነው እንጂ ህገ መንግስቱን ለመገለባበጥ ሁሉ ነው የሚሰራው። እንዲያውም የምርጫ ኮሚሽን እንትን የምክክር ኮሚሽን የሚባለው ዋና መሰረታዊ ዓላማው በውይይቱ ሂደት ውስጥ ይህን ሁሉ ያመጣብን የህገ መንግስት ስለሆነ ይቀየር፣ ስርዓቱም ወደ unitary government ይቀየር ወደሚል እንትን ለማስደምደም ነው እየተሰራ ያለው ማለት ነው። ብልጽግና እንደዛ ያደረግና በዚህ በምክክር ኮሚሽን የተገኙ ውጤቶች ናቸው ተብሎ implement ይደረጋሉ ማለት ነው። ያን ነው የሚሰራው። አሁን ከዚህ ጋር እንዴት ነው ብልጽግና ማንም ቅዴፓ አብሮ ሊሰራ የሚችለው? እና ትልቅ ችግር ነው። ስለዚህ የአቋም አልባ የሆነ የአቋም መግለጫ እጅግ በጣም ነው የሚያሳዝነው። ባለ ስምንት ነጥብ ነው ያወጣው። አንደኛው ምን ይላል? ዝም ብዬ ጠቅልል አድርጌ summarize ያደረኩትን፣ ህዝባችን በሰላም እጦት እየተሰቃየ ስለሆነ ለሰላም አበክረን እንሰራለን የሚል አይነት እንትን ነገር ነው ያለው። በቃ ለሰላም አበክረን እንሰራለን። ሀሳቡ ምንም ችግር የለውም። So እዚህ ጋር ህዝባችን ያለው ቅድም አንተም ስላነሳው ማለት ነው። ህዝባችን ነው የሚለው፣ የቅማንት ህዝብ የወከለው እሱን አይደል? አወክላለሁ የሚለው፣ የሚወዳደረውም እዛ እኮ ነው። ይወክላለሁ የሚለው ለምንድን ነው እሱን መጥቀስ የፈሩት? የቅማንት ህዝብ ብሎ መጥቀስ እንትን ያለው ምንድን ነው? ወይ ደግሞ የኢትዮጵያ ህዝብ ይበለው። ህዝባችን ምንድን ነው? ይህ እኮ ኩመካ እኮ ነው፣ ማሾፍ እኮ ነው፣ መቀለድ ማለት ነው። ምን ማለት እንደው ይኸውልህ አሁን ይሄንን እንትና ሲያነብ፣ የአማራ ልሂቃን ሲያነቡ ቅማንት የሚለው አይደለም የሚፈሩት። እኔ ብዙ ጊዜ የአማራ ልሂቃንንና የአማራ ደብተራዎችን የሆነ ነገር ማራቅ ካጠገብ ማራቅ ስትፈልግ በስመ ቅማንት ወይ ቅማንት ኮሚቴ በሉ እላቸዋለሁ። ያ ቅማንት የሚለውን ነገር አይወዱትም፣ መጥራት አይፈልጉም። እንዲያውም በታሪክ እስከ ዛሬ በተጻፉ የዜና መዋዕል ወይም ዜና መዋዕሎች፣ ይቅርታ፣ ዜና መዋዕሎች በደብተራ የተጻፈው ማለት ነው። የንጉሱ ገድሎች ቃናት day to day የሰራቸው ተጨምቀው የሚወጡት ማለት ነው። ከነሱ አንድም ቃል ቅማንት የሚል አታገኝም። ቢሞቱ ማለት ነው። አንድም ቃል፣ አንዲት ቃል፣ አንዲት single word አታገኝም ቅማንት የምትል። አገው ሚል ታገኛለህ። እነዚህ ቤተ እስራኤሎችን ደግሞ ፈላሻ አምጾ ምናምን ብሎ ጽፎ ታገኛለህ። ኦሮሞ ጋላ አመፀብኝ በዚህ ሲል፣ ኦሮሞ እንደዛ ሲል ታገኘዋለህ። ሌሎችም እንደዛ ሲል፣ ቅማንትን ግን አንድ ቀን ተሳስቶ mention አድርገዋት አያውቁም ቢሞቱ። ለምን? እነሱ ቅማንት ስለነበሩ ነው። Majority ው ቅማንት ስለሆነ ያውቁታል ራሳቸውን። እንደገና ደግሞ እየጣሉት የመጡ ስለሆነ እንዲጠቀስ ስለማይፈልጉ ነው። The same thing today ይሄው እዚህ ጋር ያደረገው ማለት ነው። ህዝባችን ይላል፣ ቅማንት የምትባል እንዳትጠራ፣ ቅማንት ባንዳን ታበሳጫለች፣ ቅማንት የአማራ ልሂቃን እነ ደሳለኝ ጣሰውን ታበሳጫለች፣ ቅማንት የአማራ ልሂቃንና ደብተራን ታበሳጫለች። ስለዚህ ቅማንት እያልክ እዛ ጎንደር ላይ ልትንቀሳቀስ አትችልም፣ መልመጥመጥ አለብህ ማለት ነው። እና ይሄ በጣም አስቸጋሪ ነው። So ምን ነው የቅማንት ህዝብ ማለት ተሳናቸው የሚል ጥያቄ መመለስ አለባቸው፣ መመለስ አለባቸው። ይህንን አይ አንልም ከሆነ የቅማንት ፓርቲ አይደለም፣ ስሙን መተው አለበት፣ drop ማድረግ አለበት። ቅማንት የሚለውን የኢትዮጵያ ተብሎ እዛ ይቋቋምና መላላስ ይችላሉ ከነ ቅንጅት ከምናምን የሚባሉት ጋር። I think another ቅንጅት የሆነ ይመስለኛል ሳስበው፣ ዝም ብዬ እንደ እንትኑ ማለት ነው። እንደዛ ነው። ህዝባችን ነው የሚለው፣ የራሱ ህዝብ ስለሌለው አንዱን ይዘው ጨፍልቄ ህዝባችን እያለ ነው እንትን የሚለው፣ ምንድን ነው ኢዜማ ምናምን የሚባለው። Okay፣ ሁለተኛው ነጥብ ምን ይላል? በቅማንት ህዝብ ህገ መንግስታዊ ጥያቄ፣ የቅማንት ህዝብ ህገ መንግስታዊ ጥያቄ በአግባቡ ባለመመለሱ የተፈጠሩ ችግሮች እንዳሉ ብሎ ዘርዝሯል። ይሄ ጥሩ ነው። ይሄ ጥሩ ነው ነገሮቹ ማለት ይሄ የሚነቀፍ አይደለም። ምን ይላል ማለት ጥሩ ነጥብ ነው። ምን ይላል? የተሰደዱት እና የተፈናቀሉ፣ የታሰሩ፣ ከእስር እንትን ከስራ የተፈናቀሉ፣ ከሀብት ንብረታቸው የተፈናቀሉ ባለሀብቶቹንም ለማንሳት ተሞክሯል። በምረት ስም ተጠርተው የታሰሩ ታጋዮች የሚልም mention አድርጓል። ይሄ በጥቅሉ ስትመለከተው ትክክል ነው። እንደዚህ አይነት ነገር ማስቀመጡ ትክክል ነው። Okay፣ ካሉት ነገሮች እነዚህን መውሰድ እንችላለን። የታሰሩ እንዲፈቱ፣ የተፈናቀሉ እንዲመለሱ፣ የተሳደዱ እነሱም እንዲመለሱ የህዝቡን ፍላጎት መሰረት ባደረገ መልኩ፣ ችን ቃል ያዝልኝ። የህዝቡን እነዚህ ችግሮች እንዲፈቱ ይላል። የህዝቡን ፍላጎት መሰረት ባደረገ መልኩ የቅማንት ጥያቄ እንዲፈታ እንጠይቃለን። ባደረገ መልኩ ነው። ልብ በል፣ ባደረገ መልኩ ምን መሆን ነበረበት? የህዝብን ፍላጎት መሰረት አድርጎ ብሎ አስረግጦ መናገር ነው። ባደረገ መልኩ እኮ ባይሆንም ችግር የለውም። መልኩ በሚጠጋጋ ነገር እንደዛ። ይሄ ፍጹም መለሳለስ ነው። በጣም የተለሳለሰ ማለት ይገርመኛል አንዳንዴ ሰው። ይሄ ባደረገ መልኩ ስለሆነ አድርጎ ነው፣ ወስኖ ነው መናገር ያለበት። የአቋም መግለጫ አይደለ? ባደረገ መልኩ ማለት በቃ ይሄን አድርጎ ብለህ ከወሰንክ የሆነ ችግር ሊመጣብህ ነው፣ አቋም ሊታወቅ ነው፣ ትጠመዳለህ። ስለዚህ ባደረገ መልኩ ብታደርጉት፣ ቅድም ምንድን ነው በሆደ ሰፊነት ምናምን፣ መንግስት ምን ሆዱ ሰፊ ነው እንደ መንግስት ለመዝረፍ፣ ለመብላት፣ ለመግደል ሆዱ ሰፊ ነው። ለመመካከር ምናምን ምናምን የሚባለው ሆዱ ሰፊ አይደለም። እንትን መንግስት ሆዱ ጠባብ ነው። ሆዱም አይደለም ጭንቅላቱ ራሱ በጣም ጠባብ ነው። ለዛ ነው ይሄንን የኢትዮጵያን ህዝብ የሚያፋጀው፣ መከራ የሚጥለው። ብልጽግና ራሱ ያመጣውን መከራና ፍዳ በህዝብ ላይ እርስ በርስ እያባላ የኢህአደግ ዘመን የሰራው ነው ብሎ ይነግርሃል። በኢህአደግ ዘመን እንዲህ አይነት ነገር ነበር አልነበረም? የህግ የበላይነት ስላልተከበረ ነው አሁን እንደዚህ የሆን ነው። ስለዚህ የህግ የበላይነትን አፍርሶ ህገ መንግስቱ እንዳይፈጸም አድርጎ የፈጠረው ነው። ይሄ ምን ሆደ ሰፊ ያስብለዋል። ልክ ተዚህም ምን አለው? ባደረገ መልኩ አለው። ወይ ንስሐ መግባት እኔ በጣም ነው ያሳዘነኝ ይህን ቃል ሳስበው ማለት ነው። ባደረገ መልኩ ሳይሆን አድርጎ ተብሎ መገለጽ ነበረበት። የቅማንት ህዝብ በክልል ደረጃ መዋቀር እንዳለበት አስረግጦ መናገር አለበት። ቅሬፓ ማለት ምን ያሽለጠልጠዋል? ግልጽ እኮ ነው ይሄ። የቅማንት ህዝብ ለዘመናት ሲገደል ኖረ። አሁን ከነዚህ ጋር እንዴት ነው አብረህ የምትቀጥለው? ከገዳዮች፣ ከጨፍላቂዎች፣ ከአሳዳጆች፣ ከአፈናቃዮች ጋር፣ በእሳት ካሳረሩ ጋር፣ በቡድን ሆነው የጎንደር ከተማ ያን ሁሉ ሴቶች እናቶቻችን እህቶቻችን ሲደፈሩ ተገደው HIV AIDS ባለው ሁሉ ሳይቀር 10 ሴቶች ተገደው የተደፈሩበት አዘዞ ከተማ ውስጥ እንዴ ስንት ክፋት ነው የተደረገው? ወንድ ብልቱ የተቆረጠበት ስንት ነገር ነው የተደረገው። ከዚህ ጋር እንዴት ሆነህ ትኖራለህ? እዚህ ክልል ጋር እንዴት ነው አብረህ የምትኖረው? በምን ሂሳብ? ክልሉ እኩል የሆነ በክልሉ ውስጥ ያሉ ህዝቦች አገዎችም፣ ቅማንቱም፣ የወሎ ኦሮሞም፣ አርጎባውም፣ ወይጦውም ሁሉም በአንድ ላይ ተቀምጦ ምክር ቤቱ ላይ እኩል ድምፅ 100 100 100 ካለው ሁሉ 100 ህዝብ participate አድርጎ፣ 50 50 ከሆነ ሁሉም 50 አውጥቶ እኩል ድምፅ ኑሮት የሚቀጥል ከሆነ okay፣ በአማራ ክልል በዞንነት ተደራጅተን እንቀጥል የሚል ነገር ሊኖር ይችላል። ካልሆነ ግን ሞግዚትነት ነው። በዞን ተዋቅረው የሚታገለው እስካሁን የሄደው አገው ምን እየተደረገ ነው? ዛሬ ሲጨፈር ሲቀጠቀጥ እንኳን ያተረፈው አለ? ዛሬ የአማራ ክልል አይደል እንደሚሾምለት እየወሰደ አመራር የሚሾምለት በቋንቋቸው ይጠቀማሉ። የስራ ቋንቋ የአገው ቋንቋ፣ የአማርኛ ቋንቋን የስራ ቋንቋ በአማርኛ ትጠቀማለህ እኮ ነው። ቋንቋ ማጥፋት እኮ ነው። ማንነት መግደል እኮ ነው የተደረገው። ስለዚህ ጋር እንዴት አብረህ ትኖራለህ? ክልል ካልሆን ድረስ የቅማንት ጥያቄ ተሳክቶ ሊመለስ አይችልም። መብቱም ሊከበርለት አይችልም። ይቀጣ። ምክንያቱም እነሱ ናቸው በላያቸው ሆኖ የፈለጉትን የሚጭኑበት። ሰው የቅማንት ህዝብ መደራጀት ያለበት በክልልነት ነው ወይም በክልል ደረጃ ነው። ይህን አስረግጦ መናገር ለምንድን ነው የሚያሽለጠልጠው? ምንድን ነው ችግሩ? ካልሆነ በዚህ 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 ምክንያት እኛ እንደዚህ አናረግም ማለት አለበት ወጥቶ ማለት ነው። ስለዚህ በፍጹም የተለሳለሰ ነው ጉዳይ። ያነሳው issue ትክክል ቢሆንም ማለት ነው፣ እዚህ ጋር ፓርቲ ያነሳው እንትን issue ትክክል ቢሆንም በርካታ ነገሮች ግን መጥፎ ናቸው። ባደረገ መልኩ የሚለው ከታች የሚልመጠመጠው ማለት ነው። እነዚህ ነገሮች በትክክል መገለጽ ነበረባቸው፣ አልተገለጹም። ሶስተኛ ነጥብ ላይ ያነሳውን ልመለስ፣ ወደ ሶስተኛው ልሄድ። ሶስተኛው ፋኖና ብልጽግና ችግራቸውን በድርድር እንዲፈቱ መክሯል ወይም ጠይቋል። ምንድን ነው ያቋሙ? ምንድን ነው? Okay፣ ፋኖና ብልጽግና ነው እንዴ እንደዛ ማድረግ ያለበት? የቅማንት ነፃነት ሰራዊት አለ፣ ሌሎችም አሉ በርካታ ከብልጽግና ጋር በድርድር ችግራቸውን ያልፈቱ። ያን አንስቶታል። የት አለ እሱ? ከየት አለ? ለምን አያመጡትም እሱ? ይህንም ለምን አልተገለጸም? So ፋኖ በህዝባችን ላይ እያደረሰ ያለው ችግርና መከራ ለምን አያነሱትም እንዴ? በመተማ ጭልጋ፣ ላይ አርማጭሆ፣ ጎንደር ዙሪያ ያሉ ቅማንቶች ላይ ምንድን ነው እየተደረገ ያለው ዛሬ? ጊዜ መከራ እኮ ነው። ዳዋ ዳሞት ያሉ ቅማንቶች ምንድን ነው የሚደረጉ? በየጊዜው መሳሪያቸው ይቀማል፣ ታግተው ይወሰዳሉ። መሬት እንዳያርሱ ሁሉ ተደርጓል። በነገራችን ላይ መሬት እንዳያርሱ ተደርጎ ማያርሱ ማይታረስ መሬት አለ። የቅማንት መሬት እንዳይታረስ ካረሱ እንገላቸዋለን ተብሎ ማለት ነው። ምንድን ነው የሚደረገው ዛሬ?
ደፈጫ ድባ ደፈጫ የሚባለው ምንድን ነው የተደረገ ያለው? በዛኛው በኩል በዚህ በመረባ በጃኒ ፋንቀራ በኩል ምንድን ነው የተደረገ ያለው? እንዴ ይሄንን ሁሉ እንዴት ነው የሚደበቀው? ፋኖ የተመሰረተው ከመጀመሪያው very beginning ቅማንትን ለመጨፍጨፍ ለመጨፍለቅ ነው። የአማራን ትግል ልመልስ ብሎ ተነስቷል አያውቅም። 2011 ሲመሰረት ማለት ነው። እነ አሳምነው ጽጌ ማለት ነው። እነዚህ ሲመሰረቱት ቅማንትን አፍነን ገለን ጨፍልቀን መብቱን እናጠፋለን፣ ቅማንት የሚባል አይኖርም ነው። ሌላ ነገር የለ አልነበረም። እጅ እንቆርጣለን ብለው ጀመሩት። እጅ አይደለም ነፍስ ሁሉ ሲቆርጡ ሰው ሲገሉ ኖሩ። በቃ አለቀ። በሳት ሲያቃጥሉ ነው የኖሩት። ይህን ያደረገው ፋኖ ከዚህ የተለየ ነገር የለውም። ይሄን አንተ ከዚህ ከብልጽግና ጋር ተደራደረ አልተደራደረ who cares? እዚ agenda of ቅማንት ዲሞክራሲያዊ ፓርቲ ይሄ ለእንትን ነው። አሁን እናገኘው ተሻገር ሰሞኑን ቄሶችን ሰብስበው ሲል የነበረው ነገር አለ። ሲለማመጥ ማለት ነው። አስገቡልን፣ ወልቃይትን አንሰጥባችሁም፣ እነ እከሌን አምጡልን፣ በሽምግልና አምጡ እያለ መከራ ነው ያህል ስላልቻለ ማለት ነው። ፋኖ የሚባለውን ኃይል እንጨፈልቀዋለን፣ ወደ ሽፍትነት አውርደነዋል ምናምን ሲል ሲፎክር የነበረው ስላልቻለ ዛሬ ደግሞ በሽምግልና አግቡልን እያለ ነው። Okay፣ እሱ የራሱ ጉዳይ ነው። አንተ ብልጽግና ወክለ ነው እንደዚህ እጃችሁን ስጡ ምናምን ፋኖ ይሄ በፍጹም ትክክል ስላልሆነ ማለት ነው። ፋኖ የሚባል ኃይል ለቅማንትም ለማንም ጠቃሚ አይደለም። ለአማራውም ይብን አይጠቅምም። በአንድም ተደራጅቶ እየሰራ ስላልሆነ ማለት ነው። ስለዚህ ክልሉ ወደ ሰላም ይምጣ የሁላችንም ጥያቄ ነው። ፋኖ ወደ ሰላም እንዲመጣ ሊያደርግ የሚችል ግን ትክክለኛ ህጋዊ እርምጃ በመውሰድ ነው። ወይ ደግሞ በሰላም ድርድር እንፈታዋለን ካሉ በቁጭ ብሎ የሚደራደር ፋኖ ካገኘ ማለት ነው። ከጎጃሙ ነው ከቡልጋው ነው የሚወዳደረው ነው ከወሎ ነው የሚወዳደረው፣ ከጎንደሩ ነው ከደንቢያው ነው ከአርማጭሆ ጋር ነው የሚደራደረው ብልጽግና። በዚህ በኩል አንድ አደረጃጀት የሌለው፣ አንድ መስመር የሌለው ፋኖ እኮ ሽፍታ ነው፣ በየቦታው የተበተነ ሽፍታ ማለት መዋቅር የለውም፣ የርዕዮተ ዓለም የለውም። መነሻው መድረሻው አይታወቅም፣ cause ኡ ራሱ አይታወቅም። አማራ የዘር ማጥፋት ተፈጽሞበታል፣ የህልውና አደጋ አለው ነው የሚለው። በለራ እንዴት ነው ምናምን ስትለው አይ 70 ሚሊዮን አማራንን ስልጣን ስላላገኘን ነው የበላይ መሆን አለብን፣ 4 ኪሎ መግባት አለብኝ ይልሃል። 4 ኪሎ በመግባት ነው እንደ የአማራ ህልውና የሚጠበቀው ብለህ ስጠይቀው እንትን የለም። አሁንስ 4 ኪሎ አማራ 4 ኪሎ ውስጥ የለም አለ። በተለያየ የሚኒስትርነት ምናምን ከፍተኛ ስልጣን ባለቤት ክልል ይዞ በስሙ የተደራጀ አማራ የአማራ ህልውና አደጋ ላይ ነው ብለህ መናገር ምን ማለት ነው? ኩርዶች እንኳን እንደዛ ሆነ እንደዛ ላለው እኛ ቅማንት ሁሉ እየተሳደድን እንኳን የህልውና አደጋ ገጠመን ብለን አናቅም፣ አማረን ማለት ነው። ይሄን የሚያደርግ ኃይል፣ ግራ የገባው ኃይል ከደግፈ የሆነ ነገር አይነት ነገር እውቅና ሰጥተህ ምናምን ማውራቱ በራሱ ውርደት ነው፣ ለቅዴፓ ውርደት ነው። ነው ወይስ በአማራ ክልል ተመላልሰን እንደዚህ ስራ ስንሰራ እንዲያልን ስለሆነ እንዳትነኩን ለማለት ነው? መለማመጥ ብልጽግናን ብቻ አይደለም ማለት ነው ልምምጡ። አራተኛውን እናንሳ። አራተኛው ምን ይላል? ሀገራችን ለዘመናት ሲገጥሟት የቆዩት ችግሮች የሰላምና የአብሮነት ችግሮች ይላል። አሁን የቆዩ ችግሮች ብሎ okay፣ እንደገና ላንበው። ሀገራችን ለዘመናት ሲገጥሟት የቆዩ የሰላምና የአብሮነት ችግሮች እየፈታች የመጣችው በሽምግልና ነው ይላል ብልጽግና፣ I mean ቅዴፓ በሽምግልና ነው ችግሮች የምፈታው። ሽምግልና ምን ማለት ነው እንዴ? ድርድር ሌላ ነው፣ ሽምግልና ሌላ ነው። በቃ እንዴት ይህንን concept እንኳን ማወቅ አይችሉም? እዚህ ጋር የሚያነሳቸው የሃይማኖት ተቋማት ምናምን ምናምን እንዲህ እንዲህ እያወራ ነው እዛ ጋር መጥቶ ሽማግሌዎች፣ የሀገር ሽማግሌ ምናምን። ኧረ በሀገር ሽማግሌ የሚፈታ የለም። ኢትዮጵያን ሲያደነቁራት የኖረው የሀገር ሽምግልና የሚባል ነው። ሽምግልና ፖለቲካን ገብቶ ከፈተፈተ ወይም የፖለቲካ ፓርቲን ካስታረቀ ሽምግልና ሽምግልና አይሆንም። ፓርቲዎች የሚታረቁት በመርህ ላይ ተመስርተው ድርድር በማድረግ ነው። የሰለጠነ መንገድ ነው የምትሄደው። ሽምግልና የሚባል አንተም ተው አንተም ተው ነው። ለገዢው ወይንም ለአለቃው ነው የሚያዳላው ሽምግልና ምን ጊዜም ማለት ነው። ሽምግልና ብለህ አምጥተህ ስንቱን ያሳሰሩት እንዲህ ትላንትና አባ ወልደ ሰንበት የሚባል የአማራ ጽንፈኛ መነኩሴ መሳይ ሽፍታ እንዴት አድርጎ ነው የቅማንትን ኮሚቴ 430ውን የታጋዮችን ሰብስበው ያስገባቸው እስር ቤት? እንዴት አድርጎ ነው የዘፈዘፋቸው? ሽምግልና እንዴ እናሸማግላችሁ በምረት ትገባለህ። እንዲህ አይነት አታሏር እንዴ የከተታቸው? ይሄ ተረስቶ ነው ተረስቶ ነው። እኔ በጣም ነው ግርም የሚለኝ የራሱ የፓርቲው አባላት እኮ በዚህ ሰበብ ነው የታሰሩት። እንትን ጎንደር ያሉት የወህኒ ቤት ውስጥ የሚያገኛቸው ማለት ነው። እንደነ ቄስ ይርጋ ሌሎችም ምናምን አምጣቸው ብዙ አሉ እዛ ውስጥ የታሰሩ የፓርቲው አመራር የነበሩ ማለት ነው። እነዚህ የታሰሩት በሽምግልና ሰበብ አይደለም፣ ኑ ግቡ ተብሎ። በእርግጥ ቄስ ይርጋ ቀደም ብሎ ነው የታሰረው፣ እሱ ከዛ በፊት ነው። ሌሎች አሉ ከዛ በኋላ የታሰሩ በርካታ እንትኖች ማለት ነው። ስለዚህ ይሄ ፍጹም የማያዋጣ ኋላ ቀር የሆነ እሳቤ እንደ ፓርቲ ይህን መግለጽ ራሱ አሳፋሪ ነው፣ አሳፋሪ ነው። በቃ በሰለጠነ መንገድ ነው ልንመራ የምንችለው። በ21ኛው ክፍለ ዘመን ተቀምጦ ሽምግልና ይላል። ሽምግልና ባልና ሚስት ሲጣላ ቅድም እንዳልከው ጎረቤት ሲጣላ፣ ጎሳ ከጎሳ ጋር ሲጋጭ በሽምግልና ይፈታል። በሽምግልና ይፈታል። ከአቅም በላይ ከሆነ ደግሞ በህግ ነው የሚፈታው። ስለዚህ ይሄ ትክክል አይደለም፣ ፍጹም ፍጹም። እኔ እንዲያውም ይሄንን ስመለከተው ማለት ነው የሀገር ሽማግሌ ምናምን የሃይማኖቶቹ ምናምን ምናምን የሚል ፈጥሮ ኢህአዴግ እንደዛ ሲያደርግ ነበር። አሁን ብልጽግና ደግሞ ይሄን በደንብ ይጠቀምበታል። በቃ ሽማግሌዎች ባህር ዳር ላይ የተለያየ ቦታ የሚሰበሰበው ቄስ መነኩሴ ምናምን ነው የሚሰበሰበው፣ በየጊዜው የሚሰበሰበው ስብሰባ ሽምግልና ምናምን የሚለው ይሄን ነው። እንትን ይሄ እንደ ኢኮ እንደ ገደል ማሚቶ ያስተጋባው ማለት ነው። So የምክክር ኮሚሽኑ ቡዳ የበላ ይመስለኛል መግለጫውን ሲጽፍ ልባቸው የቅዴፓን ልብ የምክክር ኮሚሽኑ ቡዳ በልቶት ስውር አድርጎት ይህን ነገር እንዲያወጣ አድርጓል። እና የጅል አቋም ነው እንጂ ይሄ አቋም አይደለም። ይሄ አቋም ብሎ መውሰድ ራሱ ማለት ሰው በሽምግልና ያወራል። ምን ማለት ነው ሽምግልና? እንዴት ፓርቲ በየትኛው የሀገራችን ታሪክ ነው በሽምግልና የፖለቲካዊ ችግሮች ተፈትተው የሚያውቁት? እኛ የምናውቀው በኢትዮጵያ ታሪክ እንደ ዝንጀሮ ያሸነፈው ይነግሳል። በቃ በሽምግልና ተሸማግለህ ትገባለህ፣ ፈርተህ ነው እጅ ትሰጣለህ እንጂ ገብተህ መብት ተከብሮ አያውቅም። የትኛውም ቦታ ቢሆን የትኛውም በቃ ሳትወድ በግድ የመንግስት ተላላኪ ትሆናለህ መተህ ማለት ነው። በቃ አፄ ቴዎድሮስ እንትን ላይ ወደ ስልጣን ሲመጣ አምጾ የነበረው ተሸማግሎ ማሩኝ ብሎ ጠይቆ ይቅርታ ጠይቆ የንጉሱ ተላላኪ ሆኖ ይቀጥላታል እንጂ እንዲህ ተደራድሮ መብት ተከብሮለት ምናምን የሚቀጥል የለም። እንደዛ የለም። እንዲህ የሚባልም የለም ሲጀመር ማለት ነው። ለመንግስት ጥቅም ለ powerful ኡ ለኃይለኛው ኃይል ኃይል ላለው ቡድን ነው የሚያድረው ማለት ነው። ሽምግልና ይሄንን ሊፈታው አይችልም በፍጹም። የኢትዮጵያ በሽምግልና አይደለም የሆነ በድርድር እንኳን የፈታናቸው ችግሮች የሉም። አሁን በድርድር ተፈታ የሚባለው የትግራይና የብልጽግናን እንትን አስበው still እስካሁን ያልተፈቱ ችግሮች አሉ። እስካሁን ያላለቁ አሉ። የፕሪቶሪያ ስምምነት እየተደናበሩ ነው። ምክንያቱም ድርድርና በሰላማዊ መንገድ ችግራችን መፍታት ባህላችን ስላልሆነ፣ ሳትዋጋ ንገስ ቢሉ ተዋግቼ ነው አለ በሚል መርህ ስለምንመራ ማለት ነው። ንጉስ አይከሰስም ሰማይ አይታረስም በሚል ድንቁርና ስለምንመራ ማለት ነው። ስለምንመራ በጣም አስቸጋሪ ውስጥ ነው ያለ ነው እና ሽምግልና ይሄንን ሊፈታ የሚችልበት ሁኔታ የለም። ሽምግልና successful ሆኖ በኢትዮጵያ ታሪክ የፈታው አንድም ነገር የለም። ይሄ እንዲህ አይነት ዝም ብሎ በግብታዊነት እኔ አንዳንዴ የእውቀት ደረጃቸውንም እኮ ያስገመግማል። የአመራርነታቸውን ብቃት ሁሉ የሚያሳይ ነው። እንዲህ አይነት አመራር በጣም ያሳዝናል። በየትኛውም የሀገራችን ታሪክ ነው ሽምግልና ፖለቲካዊ ችግሮችን ፈትቶ ያውቃል የሚለውን ጥያቄ እንዲመልሱ ትፈልጋለሁ። ሌላው ሰሞኑን አገኘሁ ተሻገር ባህር ዳር ላይ ሰብስቦ የተናገረዋል። ትምህርት ቤት ተዘግቷል፣ ተማሪዎች ውጤት ማምጣት አልቻሉም፣ መንገድ ተዘግቷል፣ ከአዲስ አበባ ባህር ዳር መሄድ አሁን በአውቶቡስ መሄድ ቅንጦት ሆኗል፣ ያለው በአውሮፕላን ነው የሚሄደው እያለ እንትን ከቀባዠረ በኋላ ምንድን ነው ያለው መጨረሻ? የዚህ ያላችሁ ካህናት፣ ቄሶች፣ ሽማግሌዎች እንደምንም ብላችሁ አስገቡ፣ ግዴታችሁ ነው እኮ ነው ያላቸው። አስገቡ። ሽምግልና ይህ አይደለ? በወታደራዊ ምናምን ያልቻለውን በሽምግልና ይላል። ሽምግልናም ቢሆን እኮ አይቻልም። ፋኖ ደግሞ አልደራደርም እያለ ነው። የትኛው ፋኖ እንደሚል እንደዛ እንደሚል ባናቅ ማለት ነው። ሚዲያ ላይ ያለው ፋኖ ሊመስለኛል እንደዛ ቢሎ። Anyways በሽምግልና የሚፈታ ችግር በሽምግልና ይፈታል ብሎ propose የሚያደርግ ፓርቲ እንደ ፓርቲ consider ማድረግ ራሱ አሳፋሪ ነው። በጣም ከባድ ነው፣ ያስንቃል። ሌላው ቅዴፓ የእንትኑ ዝም ብለህ በአጠቃላይ ይሄንን ስትመለከተው ቅዴፓ የብልጽግና መንፈስ ተዋርሷል። ባለፈው የተቸውን ተመልሰ መደገፍ የተፋውን መላስ አይነት ነገር ነው። ይሄ በጣም ነው የሚያስተዛዝበው። አምስተኛው አርሶ አደሮቻችን የገጠማችሁን የሰላም ማጣት ችግር ተቋቁማችሁ በርትታችሁ ምርት እንድታመርቱ ይላል። Wow! በጣም ይቺ በቃ typical ብልጽግና ማለት ነው። Typical ብልጽግና እና በጣም ነው የሚገርመው። እንዴት ነው ዛሬ ባለፈው ስድስት እኮ ነው የታገቱት ቅማንቶች ሊያርሱ ሂደው፣ የፎርገና የሚባለው ሊያርሱ ሄደው ስድስቱን አግተው ወሰዷቸው። እንዴ በሬም አሁን እየነገርኩ ነው የተጠመደ በሬ አስፈትተው ወስደዋል። ዳዋ ዳሞት መሳሪያ ታመጣለህ ካለበጣ ብሎ መሳሪያ ይዞ የተደበቀ በሬዎችን ይዘው ሄደው ሁለት በሬዎችን ምን ትለዋለህ? ይሄን አሁን እንዴት አይነት እንትን እሳቤ እንደሆነ ሰው ስነ ምህዳሩ ነው መመልከት። ህዝቡ በምን አቅሙ ነው አሁን ባለው ሁኔታ ሰላም ማምጣት የሚችለው? ህዝቡ እኮ አሁን አሻንጉሊት ሆኗል። አገኘሁ ተሻገር ምን አለ? ህዝባችን ብዙ ችግር አለበት፣ አይናገርም። ቢናገርም ሌላ ችግር ይመጣበታል እኮ ነው ያለው። ስለዚህ ህዝቡ ምን ማለት ነው? Powerless ነው፣ ምንም ማድረግ አይችልም። ፋኖውም እንደፈለገ ያደርገዋል፣ ብልጽግናውም እንደፈለገ ያደርገዋል። በሁለቱም side ይቀጠቀጣል። ስለዚህ ህዝቡ ዝም ማለት አለበት ሁሉን ችሎ። ይሄ ባለበት ሁኔታ ገበሬዎቹ ስታርሱ ምናምን ምናምን ራሳችሁን ጠብቃችሁ ምናምን ምንድነው ራሱ ጠብቆ እንዴት አድርጎ ነው ገበሬ ራሱ የሚጠብቀው? ስንት ሽፍታ ባለበትና ስርዓት በፈረሰበት ሁኔታ እኔ አንዳንዴ ምን ማሰብ ሁሉ ጎሏቸው አለበት። Okay፣ ስድስተኛው ምን ይላል? የተከበራችሁ የወረዳ በጣም ያሳዘነኝ ማለት ነው። የተከበራችሁ የወረዳና የዞን ብልጽግና አመራሮች በሙሉ ይላል። ክቡርነታቸው ማለት ነው። ወይ ጣጣ!
ከፋኖ ጋር ተሰልፈው የቅማንትን ህዝብ ሲያስጨፈጭፉ፣ ሲያስገድሉ፣ ሲያዋርዱ፣ ሲያስደፍሩ የኖሩ ማለት ነው። ብልት ሲያስቆርጡ፣ ቆዳ ሲያስገፍፉ፣ ፊት ሲያስገፍፉ የኖሩ ናቸው እነዚህ። አሁን ይሄ ብቻ እኮ አይደለም። ኮሚቴውንና የቅዴፓ አመራሮች ራሳቸው በታሰሩበት ለፍርድ ቀርበው እየሄዱ የሚመሰክሩት የውሸት ምስክር እነዚህ ናቸው በሙሉ በሙሉ በሚያስገርም ሁኔታ የጭልጋ እና የአይከል ከተማ ካድሬዎች፣ ካቢኔዎች በሙሉ የመሰከሩት ማለት ነው። እነዚህ የተከበሩ ናቸው። እንግዲህ በብልጽግና በእንትኑ ምን ማለት ነው? ይሄኛው የቅማንትን ኮሚቴ ጠራርጋችሁ ያሰራችሁና የወነጀላችሁ እንዲሁም ምስክር ያስመሰከራችሁ forged የሰነድ አዘጋጅታችሁ እየወነጀላችሁ ያላችሁ የብልጽግና የዞንና የወረዳ አመራሮች የተከበራችሁ ብሎ መጥቀስ ነው። የሀገሪቱ ሰላምና ልማት ይላል ዋና መሰረት እናንተ ናችሁ አለ። የኢትዮጵያ ሰላም የት ነው ያለው? የተናጋው የት ነው? መጀመሪያ ይሄን ያውቁታል። የኢትዮጵያ ሰላም የተናጋው መጀመሪያ አናቱ ላይ ነው። እንዴ ብልጽግና የሚባለው ፓርቲ ፌዴራል ላይ ቁጭ ብሎ ነው በቃ ያበላሸው። ገዢው ፓርቲ ማለት ነው። መንግስት የሆነው ኃይል ነው ያበላሸው። መንግስት ነው ያበላሸው totally። በቃ የፖለቲካ ስርዓቱ ነው የተበላሸው ማለት ነው። ያ ሳይስተካከል የወረዳ ፓርቲ የወረዳ ምን ማድረግ ይችላል? የወረዳ ነው እንደ አጭበርባሪ ሌባ ከፋኖ ጋር የሚሰራ የወረዳና የዞን ባለስልጣን አሻጥር ሲሰራ ዜጎችን ሲገል ሲዘርፍ የሚሆን የታገቱ ሰዎቹን ከሽፍታ ጋር ሆኖ ብር ይከፋፈላል እንዴ? አሳግቶ ሰዎችን እንዲታገቱ እያደረገ መኪና ሙሉ ህዝብ ይታገታል። ቅማንት የለ አማራ የለ በመተማ ቅማንትም ይታገታል፣ አማራውም ይታገታል። 130 ምናምን የሚሆን ሰው 59 አንዴ፣ 63 አንዴ፣ 30 ምናምን። አሁን ደግሞ ሰሞኑን አንድ መኪና ሙሉ ታግቷል። ይሄ እየሆነ ያለው ይሄንን የሚያደርጉት የመተማ ወረዳ ባለስልጣናትና የዞኑ እነ ቢክስ ወርቄ ምናምን ምናምን የሚባሉት እነዚህ ቦርጫቸው ትልልቅ የሆኑ ሰው እነዛ የሚያሳግቱት ለቦርጫቸው መሙያ ህዝቡን እያሳገቱ ገንዘብ የሚቀበሉ ማለት ነው። ሲፈልጉ ቅማንቱን አምጥተው ለአማራ ሽፍታ ይሰጡትና የአማራው ሽፍታ ገንዘብ ተቀብሎ ለእነሱ ማካፍሎ ይበላል። አማራውን አምጥተው ለቅማንት ሽፍታ አሳግተው እንደዚህ እያደረጉ የሚጫወቱ እኮ ናቸው። እነዚህ ናቸው እንደ የተከበሩ። የጭልጋ እንትን ምንድን ነው ያደረገው? የጭልጋ ካቢኔ አራት የቤተሰብ አባላትን ከተንበራ አፍኖ ወስዶ ጭልጋ ካሰረ በኋላ በመኪና በኮብራ ወስዶ እስከ ነጋዴ ባህር ለመተማ ካቢኔዎች ሰጣቸው። የመተማ ወስዶ ደግሞ ለሽፍታ ሰጥቷቸው ስንት ወር ነው ሲማቀቁ ቆይተው በሰብአዊ መብት ኮሚሽን intervention የተፈቱት ከፍዳ በኋላ ማለት ከመከራ በኋላ። ይሄ ነው እንግዲህ የተከበራችሁ ብሎ ምን ለማግኘት ነው? ልምምጥ ነች። ልምምጥ የወረዳ የዞን ምናምን ስትል የጎንደር ከተማ ካቢኔ፣ የማዕከላዊ ጎንደር ካቢኔ፣ የጭልጋ ወረዳ፣ የላይ አርማጭሆ ወረዳ ካቢኔዎች እና በራ ለማየው በሙሉ እናንተ እጅ ነው ያለው ሁሉ ነገር። ስለዚህ እኔ ጎንደር ላይ መጥቼ ጽሕፈት ቤት ስከፍት እንዳትነኩኝ እባካችሁ፣ ይኸው እያሽሞነሞንኳችሁ ናችሁ ማለት እኮ ነው። ግልጹ መናገር ስላለብን ማለት መለማመጥ ነው። ፓርቲ አይለማመጥም፣ አቋሙን ማሳወቅ ነው። መታሰርም ከመጣ ይታሰራል፣ መሰደድም ከመጣ ይሰደዳል፣ መገደልም ከመጣ ይገደላል። የህዝብ ትግል ነው። ካልሆነ ትተህ መተው ነው። በቃ ትግሉ አያዋጣኝም ብለህ መተው ነው የሚያዋጣው። እኛም ፓርቲ ያለን ብለን አንደነበርም፣ አንደነቆርም። በእንደዚህ አይነት እንትን እሳቤ ውስጥ ገብተህ እየዋዠቅክ ማለት ነው። እንዴ ህዝብን የገደለ እንዲህ ወራዳ የመንግስት ባለስልጣን ወራዳነቱን ትነግረዋለህ እንጂ የተከበሩ እያልክ ታሽሞነሞናለህ እንዴ? ሰው ማን ነው እንዴ ለዚህ ዋና ተጠያቂው? አሁን የሁሉ ሰላም እየተናጋ ያለው የወረዳ ባለስልጣናት የጭልጋ ወረዳና የአይከል ከተማ ካቢኔዎች አይደሉ እንዴ? ባለፈው 20 የቅማንት ሚሊሻዎችን ጓንግ ላይ ያስጨፈጨፏቸው በሴራ እኮ ነው ያስጨፈጨፏቸው። ይህን የተከበረው በጣም ያሳዝናል። ከህዝብ ጎን ነው መቆም ያለበት ሰው። የሀገሪቱን የፖለቲካ ቀውስ አለማየት ፓርቲ በልምምጥና በማሽሞንሞን በማሸርገድ ፓርቲ ሆኖ ሊቆም አይችልም በፍጹም። ይሄ ባንዳነት ስለሚሆን ማለት ነው። ባንዳ ነው እንደዛ የሚያደርገው። Okay፣ ሰባተኛ ነጥብ ምን ይላል? አንተ ቅድም አንስተዋል። ሁሉም የማህበራዊ ሚዲያ እንትኖች ማለት ነው platform ኦች ሰላምና ልማትን ብቻ ስበኩ፣ ሌላ ነገር አናገርም። እንዲ አንተችም yes በተደጋጋሚ በተዘዋዋሪ ማለት ነው የቅዴፓ በተደጋጋሚ በተዘዋዋሪ ጃኖ ቅማንት ሚዲያን ለማስጨፍጨፍ ያልሞከረ ሙከራ የለም፣ ያላደረገው እንትን እንዳይል ማለት ነው። የቅዴፓ የቲክቶክ ፔጁ ምን የዋትሳፕ ፔጁ ዋና አጀንዳቸው እንትን ጃኖ ቅማንት ሚዲያ ነው አጀንዳቸው ማለት በቃ ማያውቁት የሚቀባጥሩ እዛ ውስጥ የተቀመጡ ማለት የሚቀባጥሩ አሉ። ከዚህ ይመነጫል። አሁን እቺ በዛው አስተካከለ ለኛል ፊት ለፊት ለምን አትነግሩንም? ካለ መታችሁ ይሄ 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 ቅዴፓ የጃኖ ቅማንት ሚዲያ ችግር ነው፣ ይሄን ይሄን አድርጉ፣ እኛ ኑ ሁልጊዜ እንዘግበላችሁ፣ መታችሁ እኛ ጋር መታችሁ ቃለ መጠይቅ ማድረግ ትችላላችሁ። በራሳችሁ ሚዲያችሁ ነው፣ ተጠቀሙት። መልካም ነገሩን ለህዝብ የምትታገሉትን ነገር አምጡ ብለናቸዋል። አይጠቀሙበትም ሚዲያውን። ምክንያቱም እኛ ሚዲያ ጋር ከመጡ ከነዛ እንትኖቹ አሁን የሚያሸረግዱላቸው ሊያኮርፉ ነው ማለት ነው። ይሄኛው የጽንፈኛ ሚዲያ ነው የእኛ ሚዲያ ማለት ነው፣ እውነት ስለሚናገር።
ጃኖ ቅማንት ሚዲያ ባይኖር የቅማንት ህዝብ አሁን በተለይ መተማ ምን ምን ያለው የት ነበረ ዛሬ? ምን ሊያደርጉ ነበር አቅደው ሲሰሩ የኖሩት? Day to day ስለምናጋልጥ፣ ዓለም ስለሚያውቀው ነው ጃኖ ቅማንት ሚዲያ የሚጠሉት። እዚህ ይሄንን ከዛ ጋር ሆነ ማስበጥበጥ ማለት ነው። ሰዎችን እያደራጀ አምጥተህ ጃኖ ቅማንት ሚዲያ ቦርድ እንደሌለው፣ ጃኖ ቅማንት ሚዲያን በቃ ይሄ ማን ነው ይዘንድር የሚባል ሰው የሱ የቦርድ ኃላፊ ምናምን ሁሉ እሱ ነው የሚያደርገው እያሉ መለፍለፍ፣ ማሽቃበጥ፣ በቃ ሌላ ምንም ነገር የላቸው። ያሳዝናል። አንዲት ሚዲያ አለችው የቅማንት። ያችን ሚዲያ አቁመህ የበለጠ አጠንክረህ ወደ ሳተላይት እንድንወጣ መታገል ነው ያለበት ወይስ ከዛ እያንዳንዱ የግል ጥቅሙን እዛ በፓርቲ ሰበብ ሄደ የግል ጥቅምህን ስታሯሮጥ እኛ ዝም እንድንል፣ ህዝብ እንዲጎዳ? በፍጹም። ጃኖ ቅማንት ሚዲያ የተመሰረተው የህዝብ ድምፅ ሊሆን ነው። ድምፅ ሲሆን ደግሞ ሁሉንም ችግር የሚፈጥሩትን በሙሉ ያጋልጣል። ይሄ መታወቅ አለበት። ነግረናቸዋል በግልጽ ማለት ነው። ኮሚቴም በለው የቅዴፓም በለው ማንም ይሁን ማንም የቅማንት ድርጅት ይህን የጃኖ ቅማንት ሚዲያ በበላይነት ሊቆጣጠር የሚያስችል ምንም አይነት አደረጃጀት የለውም። ጃኖ ቅማንት ሚዲያ በ private ሚዲያ የተቋቋመ፣ አሜሪካ ላይ እውቅና ያለው ሚዲያ ነው። አለቀ። የምንመራው በሚዲያው መርህ ነው። ከዛ በላይ ደግሞ ቦርዱ ከላይ አለ፣ ቦርዱ ይመራል። አለቀ። ከዛ ውጭ ሌላ ማንም መጥቶ እኛ በዚህ ውስጥ እናስገባለን፣ በዚህ ውስጥ ይሄን ትዘግባለህ ምናምን የሚል ነገር ሌሎችን ሚዲያዎችን ቢሆን ማዘዝ አይችልም። እሱ የፈለጉትን ይዘግቡ። አንደኛ አጀንዳ አልነበረም ይሄ። ከዛ ውስጥ ማለት የነበረበት ሚዲያዎቹ በሚዲያ መርህ ተመሩ፣ አለቀ። በሚዲያ መርህ እንድትመሩ እንጠይቃለን ነው። ከሚዲያው መርህ ውጭ ሆኖ የሚዘግብ ሚዲያ ካለ እሱን መተቸት ይችላል። ጃኖ ቅማንት ሚዲያ ከሚያቀርባቸው ዝግጅቶች፣ content ኦች ያምጡና ከሚዲያ መርህ ውጭ የሆኑ ካሉ ቢያመጧቸው ደስ ይለኛል። ሌላውንም እንደዛው የትኛውንም ሚዲያ ከመርህ ውጭ የሆኑ፣ ከሚዲያ መርህ ውጭ ሆነው የሚዘግቡትን ነው መተቸት ያለበት። እችን ብቻ ዘግቦ አጀንዳ ሰጪ ያደረገው ማን ነው? እሱ ማን ነው ደግሞ? ለዛም ቅዴፓ ምን ሆኖ ነው አጀንዳ የሚሰጠው? ለተለያዩ እንትኖች የፈለጉትን ይዘግባሉ። የፈለጉትን ነው መዘገብ የሚችሉት። ለዛም social media ላይ እንደ ወጥቶ ምናምን አክቲቪስቱ ምናምን የፈለገውን ይዘግባል፣ የፈለገውን ይናገራል። አንተ መርጠህ መስማት የራስህ ነው እንዴ። ስለዚህ ሰላም ምናምን ሰላም በሌለበት እንዴ ሰላም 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 ስላልከው ሰላም ይመጣል እንዴ? አስታውሳለሁ አቶ ከፋለ ማሞ ነው 2012 ዓመተ ምህረት ይመስለኛል ሰራባ ሲገቡ የሰላም ምናምን ተደርጎ ማለት ምን አለ? ሰላም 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 ስላልነው ሰላም አንሆንም ብሎ ተናግሮ ነበር። አስታውሳለሁ ጊዜ። ስለዚህ ሰላም ሁል ጊዜ ስለዘመርንለት ሰላም ይመጣል። ለሰላም መሰረት የሚሆኑ ነገሮችን መስራት፣ ጠንቶ መታገል፣ የጎደሎ ነገሮችን ማስተካከል ነው። ህዝብን አነሳስተህ ከጎንህ አድርገህ መታገል ነው ሰላም የሚያመጣ የሚችለው። ከሌሎች ህዝቦች ጋር ተባብረህ መስራት ነው ሰላም የሚያመጣ የሚችለው። ከዛ ውጭ ፓርቲን ተጠቅመህ የሆነ ተቀምጠህ ቦርጭህን ስላሳደግክ ወይንም ስለበላ ምናምን አይደለም ሰላም የሚመጣው። No፣ አትንኩኝ፣ እኔ እንደዚህ ላደርግ ነው። ብልጽግና የሚለው እንደዛ ነው። ሌላው ፓርቲም እንደዛ የሚለው ነው። ሁሉም ፓርቲ ለህዝብ ሳይሆን ለጥቅሙ ነው እንትን የሚሄደው፣ ለአመራሩ ጥቅም የሚሄደው። ያ መታየት አለበት። መስዋዕትነት መክፈል ያስፈልጋል ለህዝብ የሚታገል ፓርቲ እና ይሄ በጣም አሳፋሪ ነው። ማን ነው የሚዲያን content አርቃቂ ያደረገው ለቅዴፓ? ይሄ ፍጹም ስህተት ነው። የማይመለከተውን ገብቶ መዘባረቅ ነው። ስምንተኛውና የመጨረሻው የሀገሪቱን ችግር የሚፈታው ምክክር ኮሚሽኑ ስለሆነ ከጎኑ ሆነን ለማገዝ ዝግጁ ነን ይላል። Summarize የሆነችው ማለት ነው። እንግዲህ የቅድሙን አንተ አምጣው። እዚህ መጥቶ የተናገረው አይወክለንም፣ አብረን አንሰራም ምናምን ነው። በየት በኩል ውክልና ሰጥ? ዛሬ በየት በኩል ታድሶ ወሰደ? በምርጫ በምክክር ኮሚሽኑ ማን አጠመቀው ቅዴፓን? እዛ ውስጥ የመግባት እንትን አለው ወይ? እዚህ ውስጥ፣ እዚህ የምክክር ኮሚሽን ውስጥ እዛ እሱ ምንድን ነው እዛ ውስጥ ገብቶ የሚያሽቋልጠው ማለት ነው። ሲጀመር የምክክር ኮሚሽኑን ለመደገፍ ሂደቱን መገምገም አለበት። አንድ በል ውስጥ ዓላማው መገምገም አለበት። አወቃቀሩ መገምገም አለበት። የእንትን ያለው በበላይ ሆኖ የሚመራው ማን ነው? ለማን ነው የሚሰራው? ይሄ መታወቅ አለበት። ለብልጽግና ከሚሰራ ምክክር ኮሚሽን ፓርቲ ይሄ ምንድን ነው የብልጽግናን ፓርቲ ህይወትን ለመዝራት የሚታገልን የምክክር ኮሚሽን እኔ እንትን አደርገዋለሁ፣ ደግፈዋለሁ በቃ ምናምን ብሎ መስራት ድንቁርና ነው። ሀገሪቱንም ወደ ድንቁርና መውሰድ ነው። ሁሉም ተቃዋሚ ኃይሎች የተሰበሰቡበት በበጎ ፈቃደኝነት ያቋቋሙት እንትን ነው መሆን ያለበት። ሲጀመር ምክክር ይሄ national dialogue ን create የሚያደርጉት ቀናነት ያላቸው ሰዎች፣ ከየትኛውም ፓርቲ ንጹህ የሆኑ ሰዎች ናቸው መጀመሪያ run የሚያደርጉት። ሀሳቡንም እነሱ ናቸው ቀርጸው develop አድርገው የሚሄዱት። ከዛ በኋላ ሂደት አለው። የተባበሩት መንግስታት ያወጣው እንትን አለ፣ ሰነድ አለ። እዚህ በፊትም ስንናገር ያን ሰነድ አንብቡት እስኪ። እንዴት አይነት ነው national dialogue የሚለውን፣ ማን ነው የሚያቋቁመው የሚለውን። እንዴ ለምንድን ነው ተጨፍነው ዝም ብለው ዛሬ ለብልጽግና እንድናሸረግድ፣ ብልጽግና ብቻ እንድንሸት ይሄ እንትን የሚደረገው?
ብልጽግና እኛ እንድንደግፈውም አብረን ከጎኑ እንድንቆም ትክክለኛ ፓርቲ መሆን፣ ህግ የበላይነት ማስከበር፣ ሀገሪቱን ሰላም ማድረግ መቻል ነው። ሀገሪቱን ሰላም ማድረግ ያልቻለ ብልጽግና በምክክር ኮሚሽን ስለዶለተ በፍጹም ይመጣ ሰላም የለም፣ ሊመጣም አይችልም። ይህን በዜሮ አባዝተን አልፈን ትተነዋል እኮ። ማንም ሰው ስለ ምክክር ኮሚሽን የሚባለው fake ኮሚሽን የሚናገርም ጊዜ የሚያባክንም የለም። አለመታደል ሆኖ ግን የእኛ ፓርቲ እንደዚህ አይነት ግብ ውስጥ ገብቶ ይዳፍቃል። ይሄ ፍጹም ትክክል አይደለም። በጣም አሳፋሪ ነው። ትክክል አይደለም። ተቃዋሚ ፓርቲ ማለት ገዢው ፓርቲ እያጠፋ የሄዱትን የሚያጠፋቸውን ነገሮች እንዲያስተካክል በጎን እኮ የሆነ እንደ check and balance ነው የሚያገለግል እንጂ እሱ ጋር እንትን ብለህ እንደ ኢዜማ አብረህ ተጨፍልቀህ ማገዝ ነው እንዴ? ጥፋት ማገዝ ነው እንዴ? ይሄ ፍጹም ትክክል አይደለም። አመሰግናለሁ።
መልካም ይዘንድር፣ ሰፊ ነገሮችን ያነሳው፣ በተለይ አንዳንድ ነገሮችን የመጨመር እፈልጋለሁ። ከዚህ ከእርሻው ጋር ምናምን ያነሳው ኢትዮጵያ ታምርት ነው ምንድን ነው ራሷን ከተረጅነት ወጥታ ራሷን ትችላለች የሚል አንድ የብልጽግና መርህ አለ ሰሞኑን የሚወራ፣ እሱን ነው የሚመስለው። በጥቅሉ ስለ ችግኝ ተከላ ብቻ ነው ያላነሳው እዚህ መግለጫ ላይ ብዬ ነው የማስበው እኔ። ስለ ችግኝ ተከላ ብቻ ነው ያላነሳው። አሁን ቅዴፓ እዚህ ጋር ስለ ችግኝ ተከላ ብቻ ነው ያላነሳው እንጂ ሙሉ የብልጽግና አቋም ነው፣ የራሱ አቋም እንዳልሆነም የሚያሳይ ነው። ርዕሱና ውስጥ ያለው ዝርዝሩ ምንም የሚገናኝ ነገር የለውም። በተለይ ስለ ሽምግልና ያነሳው 21ኛው ክፍለ ዘመን ላይ ስለ ሽምግልና የሚወራው ለምንድን ነው ሲጀመር? ሽምግልና እኮ በመሰረቱ ይዘንድር እንትን እኮ ነው። ለምሳሌ እንደውም ገጠር ላይ ሽምግልና ሲደረግ ለምሳሌ ባልና ሚስት ሲፋታ እኮ ለወንድየው ሲፈርድ የኖረ ነው። አውቃለሁ እኔ ለወንድ እንደሚያዳላ፣ ለወንዶች ምናምን እንደሚያዳላ፣ የሆነ ወደ አንድ ቡድን እንደሚያዳላ። አሁን ሽምግልና ማለት አንተም ተው አንተም ተው ነው። ገባ? በዚህ ሁኔታ እንዴት ነው ፓርቲ እንደዚህ በሽምግልና ምናምን ሊሆን የሚችለው? ማን ነው ተው የሚባለው? ስለዚህ በዚህ ሽምግልና ቅዴፓ ስለ ሽምግልና በጻፈው መሰረት የቅማንት ህዝብ እናንተም ጥያቄውን ተውት፣ አማራ ሆናችሁ ቀጥሉ የሚል ሽምግልና ቢመጣ ሊቀበል ነው ማለት ነው። አየሁ አይደል? እኔ ከዚህ አንጻር ነው የማየው። ለምንድን ነው በዚህ ደረጃ ስለ ሽምግልና የተወራው? 21ኛው ክፍለ ዘመን መሆኑ ተረሳ እንዴ? ይሄ እኮ በቃ ያለፈበት የኋላ ቀሮች እንትን እኮ ነው እኮ ሽምግልና። እኔ ለምሳሌ አሁን በዚህ ዘመን የፈለገ የቤተሰብ ግጭት እንኳን ቢሆን በህግ ነው መዳኘት ያለበት፣ ፍትህ ነው ማግኘት ያለበት እንጂ በሽምግልና አንተም ተው አንተም ተው የሚባል ታሪክ የለም። ያለፈበት ታሪክ ነው ብዬ ነው የምወስደው በጥቅሉ። እና በተለይ በተለይ ደግሞ ይህች የተከበራችሁ ብልጽግና የዞን ደግሞ የዞንና የወረዳ እኮ ነው ደግሞ የሚገርመው፣ እነ ወርቁ ኃይለማርያም የሚባሉ፣ እነ ንጉሴ ማለደን ማለት ነው፣ እነ ቢክስ ወርቅ የሚባለው ያን የመተማ ወረዳ አስተዳዳሪ አለ አንድ፣ እነሱን ማለት እኮ ነው። እነሱን አሁን ስም መጥቀስም እኮ ነው የቀረው እዚህ ጋር። ለምንድን ነው የሚከበረው ሲጀመር? በቃ መግለጫ ነው፣ የአቋም መግለጫ ነው። ስለተከበረ ሰው የምታወራበት አይደለም። እና እኔ ከዚህ አንጻር ምን ለማለት እንደፈለጉ አልገባኝም። በጥቅሉ መግለጫው በህግ ይጠየቁ የሚል መኖርም ነበረበት። አሁን እኮ ሽምግልና የሚለው ተጠያቂነትን የሚያስቀር ነው። ስለ ህግ ተጠያቂ ስለ ተጠያቂነት ማንሳት ነበረበት። አንድም ቦታ ላይ እንደዚህ አይነት ወንጀል የሰሩ፣ በህዝብ ላይ ጭፍጨፋ የፈጸሙ መንግስትም ይሁን ሌላም አካል ተጠያቂ ይሁን የሚል ኃላፊነት የሚወስድ መግለጫ የለውም። እንደገና ስለ ሚዲያ ያነሳው አትተቹን ዝም በሉ ነው። በቃ ልክ እንደ ብልጽግና ማለት ነው። ጥሩ ጥሩ ነገራችን አውሩ እንደዛ የሚመስል አለው። በተለይ ደግሞ ስለ ሽግግር ማን ነው ስለ ሽግግር ፍትህ ነው ምንድን ነው የሚባለው? ምክክር ኮሚሽን የሚባለው እነ ኦነግ እነ ኦፌኮን የሚያክሉ ትልልቅ የፖለቲካ ፓርቲዎች፣ በጣም ጉምቱ ባለስልጣን ያላቸው፣ የሀገር ፖለቲካን የቀየሩ፣ አሁን መልሶ ቢበላሽም ማለት ነው። እነዛ ሰዎች የሚመሩት ፓርቲ እንኳን ከዚህ ምክክር ኮሚሽን በወጣበት ሁኔታ ዞን ላይ ቁጭ ብሎ የሆነ ገና ወደ ሀገር የፖለቲካ ፓርቲ ያላደገ ፓርቲ በዚህ ደረጃ ለመንግስት እንትን ማለት ምንድን ነው? ራሱ ተሳዳጅ፣ ራሱ ተገዳይ፣ ራሱ ታሳሪ ሆኖ መንግስትን ማሞገስ ምንድን ነው? ይሄ ራሱ በጣም ከባድ ነው። ምንድን ነው የሚባለው? ይሄ አንድ አጭርና አንድ ረጅም ሰውዬ መንገድ ሲሄዱ መሽቶባቸው ሲተኙ ጅብ ይመጣና የረጅሙን ሰውዬ እግር ይበላዋል። እና አጭሩ ሰውዬ ሰምቶ ስሙን ጠርቶ አንተ እግርህን በላህ ምናምን ሲለው ተው ዝም በል የኔን እግር ነው የሚበላው። ማን ነው ጅብ አጥንት እየቆረጠመ ጅብ ተሰማኝ ሲለው አይ ተው የኔን እግር ነው የሚበላው ወደ ላይ ይመጣል አለ እንደተባለው በቃ እነሱን እስኪነካቸው ድረስ ነው። ወይ እኛ አልታሰርንም ሌላው ሰው የታሰረ ከሆነ I don't know። እኔ በጥቅሉ መግለጫውን ከይቅርታ ጋር የሆነ የግለሰብ እንትን ያለበት አንድ ሰው የጻፈው መስሎ ነው እንደዛ አድርጌ ነው የሚወስደው በግሌ። መጥቶ ምላሽ መስጠት ይችላል እንደዚህ አይነት እንትኖችን። በጥቅሉ ለምሳሌ ቅድም ያነሳው አንድ እንትን አለ፣ የ ideology አንድነት ያላቸው ፓርቲዎች ወደ አንድ የሚመጡበት። ለምሳሌ አብን ብልጽግና ውስጥ ቀልጦ ጠፍቷል። ምክንያቱም አህዳዊ ስለሆነ፣ ንጉሳዊ ስርዓትን ስለሚፈልግ፣ ጨፍላቂነትን ስለሚፈልግ፣ መሬት ቅሚያን ስለሚፈልግ፣ ብልጽግናም የሆነ የመሬት ፖለቲካን ስለሚፈልግ ስለዚህ አብን ገብቶ እንደዛ እንደ ጨው ሟምቷል ማለት ነው። አሁን ደግሞ ቅዴፓ ምንም የቅማንት ዲሞክራሲያዊ ፓርቲ ተብሎ በብሔር ቢደራጅም ልክ አሁን ብልጽግና እየሄደበት ወዳለው አቅጣጫ ገብቶ በቃ እዛ ለመጥፋት እየተዘጋጀ ያለ የሚመስል ነው። ቅድም በተለይ የህዝብ ፍላጎትን መሰረት ባደረገ ነው ምንም ያነሳው እሱ አካባቢ በተለይ ቸልተኝነት የተሞላበት የሆነ በቃ አላደል ዝም አሉ እንዳይባል ደግሞ በቁርጥ ተናገሩ ተብሎ እንዳይተቹ አይነት ንግግር ተነስቷል። በጥቅሉ የመግለጫው ይዘት እንግዲህ እኔ አሁን ያነሳ ነውን ያክል ከሆነ ወይ እኛ ያልተረዳ ነው ካለ በዚህ በዚህ መንገድ ተረዱት ብሎ መጥቶ የሚያስረዳን ካለ ግልጽ ክፍት ነው ሚዲያው። ከዛ ውጭ የመጨረሻ አንድ ጥያቄ ላንሳልና እንደ ማጠቃለያ እንዴት ነው የምታየው? ማለት መግለጫ አሁን ቅድም መጀመሪያ እንዲያነሳው ነገር አለ። ጉባኤው የተካሄደበት መሰረታዊ ስድስት መሰረታዊ ነገሮች አሉ፣ መሰረታዊ ነጥቦች አሉ። መግለጫው የወጣበት አለ። ስለዚህ ይህን ፓርቲ እንደ ፓርቲ ሊያስቀጥለው የሚችለው መጀመሪያ የተነሱ ስድስት ነጥቦች ከሆኑና ይህ መግለጫ የወጣው ከዛ ጋር ካልተገናኘ ፓርቲውን በዚህ መግለጫ መሰረት ፓርቲውን ህልውናውን ያስጠብቀዋል ወይ የሚለውን እሱን ማያይዘህ አጠቃላይ ምን ይመስላል የሚለውን ብታነሳው ደስ ይለኛል። መቀጠል ይችላል።
መልካም። ለማጠቃለል ያክል እኔ አሁን ይህንን መግለጫ ሳነብ በቃ ቅማንት ፓርቲ የሚባል የለውም ብዬ ነው የማስበው። በቃ የለም፣ ፓርቲ አይደለም፣ ሙቷል፣ ጠፍቷል እኮ አሁን የለም። ምን አሁን እዚህ ጋር የቅማንት አቋም ምን ተገለጸበት? እዚህ ውስጥ ምን ተገለጸበት? የቅማንትን ህዝብ እንደ constituency ወሰደ ማለት የመወዳደሪያ area፣ የሚመረጥበት area ብሎ የወሰደ የተደረገው ነገር እሱ ነው። Even እንትኑ የጠቅላላ ጉባኤ ላይ የተሳተፉት እነማን ናቸው? የት የት ቦታ ነው? በአካባቢው በዛ በዚህ በተለይ ጎንደር ምናምን በዛ አካባቢ ያሉ ሰዎች እኮ ናቸው አብዛኛው የተሳተፉት፣ አባላቱ ማለት ነው። አባላቱ ይሁኑ አይሆኑም እንጃ፣ እግዚአብሔር ይወቀው እሱን ራሱ። እኔ እንደ ፓርቲ ራሱ ቆሞ ይቀጥላል ብዬ አላስብም። እዚህ በኋላ እንትን ማለት ነው። እዚህ በኋላ ይሄንን ሀሳብ ይሄን እንደዚህ አይነት መግለጫ ካወጣ በኋላ ቅዴፓን እንደ ቅዴፓ ድርጅት ሆኖ ይቀጥላል ብዬ አልገምትም። አሁን ምን አለው የሚያሻሽሉ ከሆነ ደንግጠው ማለት ካልሆነ ማለት ይቅርታ መጠየቅ አለባቸው። ህዝቡን ጠቅላላ ጉባኤውን ራሱ የሰበሰቡትን ይቅርታ መጠየቅ አለባቸው ወጥተው። ካልሆነ ያሁን ቅዴፓ already ሙቷል፣ dead። እኔ በግል ፌስቡክ የሆነ ነገር ለጥፌ ነበረ፣ የሆነ ስዕል ማለት ነው። የቅዴፓ መርፌ እየተወጋ የሚወጋው ደሳለኝ ጣሰው ነው። ትክክል። እኔ አሁን እሱን ከዛ የነበረውን የሆነ መረጃ ስለነበረኝ ነው እሱን እንደዛ ያደረኩት በግሌ ማለት ነው። ሚዲያ ላይ፣ social media ላይ ማለት ፌስቡክ ላይ ነው የተለቀቀው። እኛ እንደ formally እንደ ሚዲያ ይሄ ሌላ ነው፣ ሚዲያ ሌላ ነው። ያ ግል መተንፈሻዬ ነው። ይሄ ደግሞ እንደ ሚዲያ ተጠያቂ ድርጅቱ እንደ ድርጅት ተጠያቂ እንዳይሆን ተጠንቅቀን የምንሰራበት ነው። ይሄኛው የራሱ ነው፣ የድርጅት ስራ ሌላ ነው። ሚዲያውና ግለሰብ መለየት ስላለበት ማለት ነው። ያ ነው አሁን እዚህ ጋር ያየሁት ማለት ነው። መርፌው በትክክል ሰርቷል። የነ ደሳለኝ ጣሰው መርፌ ማለት በትክክል ነው የሰራው። እና እኔ ለምንድን ነው እንደዛ የሚሆነው? ለምን አያወጡም? እኛ መግለጫ ማውጣት አልቻለም ብለው ዝም ማለት እኮ ይችላሉ ከፈሩ ማለት ነው። አለማውጣት እኮ ማውጣት እዛ ጋር አንብበነዋል፣ መድረኩ ላይ አንብበናል፣ በቃ ለእናንተ ማውጣት አላስፈለገም ትተነዋል ማለት ይችላሉ። መብታቸው ነው። እንትናቸውን ይቀንሳል። ይሄ ስህተቱን ክፍተቱን የሚያሳየው ማለት እኔ አንዳንዴ አንድ ሰውዬ ነበረ ይባላል እና ሚስት ያገባል እና በወላጆቻቸው ደግሞ የእሱ ወላጆች እንትን ናቸው። ሲመለከቱት ልጁ ሞኝ ነው። አንተ ሞኝ ነህ፣ ወግህ አይጥምም፣ በቃ ካካ ካካ ነው የሚለው ወግህ አታውጋ፣ ስትሄድ ከአማት ቤት ነገር እንዳታዋጋ ተብሎ ተላከ። ሄደና ዝም ብሏል። እሱ አማቱ ምግብ ሰጥታው እየበላ ከዛ እሷ ወፍጮ እየፈጨች፣ በድሮ ነው እንግዲህ፣ ወፍጮ እየፈጨች እንትን ትላለች። ልጄ ተጫወት እንጂ ስትለው ዝም አለ። ተጫወት እንጂ ግፊት ሲመጣ አልጫወትም አለ። ለምን ስትለው እናትና አባቴ ጨዋታ ካካ ካካ ነው የሚለው፣ የሞኝ ጨዋታ ስለሆነ አትጫወት ብለውኛል ይላል። አረ ምንም ማርማር ነው የሚለው፣ በል ተናገር ልጄ ተጫወት ስትለው ከምድጃ የተቀመጠ ጭንቅላቱ ትልቅ የሆነ ልጅ ያገኘ አየና ያንን አይቶ ምን አለ? ሳቀ መጀመሪያ ይላል። ከዛ ምን ሆነህ ነው ልጅ አለችው። ይሄንን ልጅ ሲወልዱት እንዴት አድርጎ ማህፀኑ አወጣው ብሎ ሴትዮዋን ጠየቃት። ማለት እውነትም ካካ በልቶ አሉትና ተውት ይባላል። አሁን እኔ ምንድን ነው ይሄን ያነሳሁት፣ ለምንድን ነው ከተናገሩ አይቀር ትክክለኛ አቋም እንደ ፓርቲ ማውጣት ያቃታቸው? የቅማንት ህዝብ እኮ መከራና ፍዳውን ከፍሏል፣ ሙቷል። Even እነዚህ አሁን ቅዴፓ ውስጥ ያሉ አመራሮች እኮ አብረው ሲሳደዱ ነበር ብዙዎቹ ማለት። ምን ሊያደርጉ ነው ዛሬ እዛ ውስጥ ገብተው የሚያንቦጫርቁት? ብልጽግና የቅማንትን ጥያቄ ይፈታል ብለው ካልሆነ፣ በ69 ሊስማሙ ካልሆነ በስተቀር ማለት ብልጽግና የቅማንትን ጥያቄ አስተካክሎ ይፈታል ብሎ ማሰብ ሞኝነት ነው፣ ጅልነት ነው። ይሄ በፍጹም በፍጹም አሳፋሪ ድርጊት ነው የተደረገው ማለት ነው። ይህን እንዲህ ዝም ብለን ቸል ብለን የምናልፈው ነገር አይደለም። የምንታገለው ለቅማንት ህዝብ ስለሆነ፣ ስለዚህ የቅማንት ህዝብ ይህንን ነገር ማየት አለበት። የፓርቲው አባላትና አመራሮች በሙሉ ይሄን ነገር ማየት አለባቸው። አንዳንድ አዳዲስ ልጆችን በመሰብሰብ ለማደናገር መሞከር ብቻ ቅዴፓን ህይወት ዘርቶ ሊቀጥል አይችልም በፍጹም። ቅዴፓ ህይወት ዘርቶ የሚቀጥለው ከመጀመሪያው እንደነበረው፣ በህዝብ ውስጥ እንደነበረው፣ ያን በህዝብ ልብ ውስጥ እንዳለው እሱም ማስቀጠል ሲችል ነው። ባንዲራውን እያንዳንዱ በቀሚሱም በምኑም ሰፍቶ ነው የሄደው። በትግሉ የተወለደ ስለሆነ ቅዴፓ ማለት መቀለድ የለባቸውም በዚህ ላይ by the way። ስለዚህ በአስቸኳይ እርማት ወስደው መስተካከል ያለበት መስተካከል ያለበት፣ ይቅርታ መጠየቅ አለበት። አለበለዚያ እንቃወማለን፣ እንቀጥላለን ተቃውሞ። ህዝቡም ዝም ማለት የለበትም። ይሄ በጣም አሳዛኝ ነው። So ለማጠቃለል ያክል እንትኑን ዝም ብለን ይሄ መግለጫ ተብሎ የወጣው ማላገጫ የሚለውን እንንሳው። አንደኛ ለማጠቃለያ ማለት ማጠቃለያ፣ አንደኛ ቅዴፓ ያወጣው መግለጫ አጠቃላይ ከጉባኤው መንፈስ ጋር አብሮ የማይሄድና አድርባይነት የተጫነው የግለሰብ ፍላጎት እንጂ ፓርቲውን የሚወክል አይመስልም። የፓርቲው ማህተም አለበት ግን አይመስልም። ሁለት፣ መግለጫው የባህር ዳሩን ብልጽግና መንፈስ የተጎናጸፈና ጎንደር ላይ ጽሕፈት ቤት ስከፍት ብልጽግና እንዲንከባከበኝ የሚል ተለማማጭ የሆነ መግለጫ ነው። ሶስተኛው በጉባኤው የተወሰኑ ውሳኔዎች፣ የተባረሩና የተመረጡ ወይንም የተሾሙ አመራሮች እንዲሁም በህገ ደንቡ ላይ የተደረጉ ማሻሻያዎችን አልዳሰሰም፣ አላካተተም፣ አልነገረንም። ማን ተሾመ፣ ማን ተሻረ አልነገረንም። እንዲያውም አንድ ግለሰብ በፓርቲው ሰብሳቢ አማካኝነት እሱ ካልተመረጠ ሙቼ እገኛለሁ ብሎ ወደዛ እንዲያመጣ አድርገዋል። ያ ግለሰብ ደግሞ የብልጽግና ዋና መረጃ ሰብሳቢ፣ መረጃ አቀባይ ነው። ስሙን mention ማድረግ ባልፈልግም ያውቁታል። እና መድረኩ ላይ ክርክር ስለነበረ ማለት ተከራክረው ብዙ ብለዋል። ከዛ መጨረሻ ግን እሱ ካልሆናል ለዛም የድርጅት የፖለቲካ ዘርፍ ኃላፊ ነው ያደረገው ብልጽግና። ስለዚህ የደረጀ ቅዴፓ ውስጥ ተሹሟል ማለት ነው። ብልጽግና ምን ሆኖ የፖለቲካ ዘርፍ ኃላፊ፣ የቅማንት ዲሞክራሲያዊ ፓርቲ የፖለቲካ ዘርፉን የሚመራው ብልጽግና ነው ማለት ነው። That's why ይሄ ሁሉ መግለጫ ምናምን የሚወጣው ይሄ መንግስትን ያስኮርፋል፣ መንግስትን አባብለን ነው ጥያቄ የምናስመልሰው ምናምን የምትል ኮምሳሳ ማለት ነው። እቺ ደግሞ በሙሉ ወዴት ነው የምትሄደው? 69 ትቀበላታለህ ነው በቃ አለቀ። እሷን ትቀበልና ስልጣን ይዘህ ትቆለታለህ። በዚህ ወይ ጭልጋ ላይ ትቀመጣለህ ወይ ሮቢት ላይ ትመጣና ይሄ እያልክ ቁጭ ትላለህ ማለት ነው። በህዝብ መስዋዕትነት ላይ መቀለድ ነው በፍጹም። ስለዚህ መግለጫው በጠቅላላ ጉባኤው የተነሱ ነገሮች፣ የተነሱ ጉዳዮችን ያላካተተ፣ ፍየል ወዲያ ቅዝምዝም ወዲህ የሆነ መግለጫ ነው ማለት ነው። እና ብልጽግናን፣ የአማራ ክልል ብልጽግናን ለማስደሰት ተብሎ የወጣ መግለጫ ነው። አራት፣ ጉባኤው ሰኔ 9 ተካሂዶ መግለጫው ሰኔ 21 የወጣበት ሂደት ፍጹም ግልጸኝነት የጎደለው፣ ጠቅላላ ጉባኤውን ያዋረደ፣ ያላከበረ፣ ያንቋሸሸ ነው። ይሄ መታወቅ አለበት። ጠቅላላ ጉባኤው እንደገና መሰብሰብ አለበት፣ መገምገም አለበት እንደገና ማለት ነው የሆነውን ነገር። አምስት፣ ከምስረታውና ስያሜው አንጻር የቅማንት ዲሞክራሲያዊ ፓርቲ ቅዴፓ ለቅማንት ሕዝብ የሚታገል ህጋዊ ፓርቲ ሆኖ እያለ መግለጫው ግን ከባህር ዳር የወጣ ይመስላል። የባህር ዳርን ፍላጎት ለማሟላት የወጣ መግለጫ ነው። ስድስት፣ በርካታ የሀሳብ መወዛገብ የሞላበት፣ የማይረቡ ሀሳቦች የተካተቱበት፣ edit እንኳን ያልተደረገ ማለት ነው። የአማርኛ አወቃቀሩ ራሱ የተዛባ አስቸጋሪ የሆነ መግለጫ ነው እና ይሄን ስትመለከተው ከአንድ ፓርቲ የወጣ መግለጫ ነው ብሎ ማመን ያስቸግራል። Thank you፣ ጨርሻለሁ።
መልካም ዘንድር፣ እንግዲህ ጠቅለል ለማድረግ ያክል የዛሬ ውይይታችን ይህን ነው የሚመስለው። አስፈላጊ ከሆነ ጉባኤ ውስጥ የነበረውን ሁኔታም የምናወጣበት ጊዜ ይኖራል ማለት ነው። ምክንያቱም አሁን ዘንድር ከዚህ መግለጫ አንጻር ማስተካከያ ካልተደረገበት፣ ምክንያቱም ይህ መግለጫ ከዛ ውስጥ የሆነ አቋም ይዞ፣ የሆነ ቡድን ፈጥሮ አቋም ይዞ ሲከራከር የነበረውን የአንዱን በኩል ነው የሚመስለው። ስለዚህ አስፈላጊ ከሆነ የመግለጫ ማስተካከልና ይቅርታ ተጠይቆበት ጉባኤው የማይከበር ከሆነ የምናወጣበት ነገር ሊኖር ይችላል። ቅድም ያልከው ግለሰብ ስሙን መጥቀስ አያስፈልግም ስላልክ መጥቀስ ባልፈልግም እኔም አንደኛ የቅማንት ኮሚቴ ውስጥ ያለ በህጋዊ መንገድ የመሸኛ ወይም ማሰናበቻ ሳይሰጠው ወደ ፓርቲ የተቀላቀለ፣ ከዚህ በፊትም ስለሱ ኮሚቴው ፈርሷል ከዚህ በኋላ እየተባለ በግለሰብ ደረጃ አምቷል አውርቷል የሚባል፣ በተደጋጋሚ ከመንግስት ጋር ሌላ ስራዎችን ሲሰራ የነበረ፣ በተለይ ምህረት ሲገባ መንግስት ማለት ስለሚያውቁት ማለት ነው። ምህረት ተብሎ ጭልጋ ሲሰበሰቡ በመንግስት መኪና ከመጥተው እዛ እናንተ የጣሊያን ምናምን ባንዳ ናችሁ ምናምን የሚለው ከነዛ ሰዎች ጋር ጎንደር አድሮ ሲመለስ የነበረ፣ በኋላም ከሌላው ተለይቶ በግል ዝም ብሎ ከተማ መጥቶ እንትን ሲል የነበረ፣ እሱ ነገር ትንሽ by the way እንደዛ ዝም ብሎ ተሸፋፍኖ ማለፍ አይደለም። ብልጽግና ነው በቃ፣ ብልጽግና ብልጽግና ነው፣ አለቀ። እንግዲህ ኮሚቴ ፈርሷል ታስሯል ብለህ ምንም መሸኛ ሳይኖር በግለሰብ የሆነ የግል ቂምክን እዛ ጋር እንትን እያልክ አምጥተህ ደግሞ እዚህ ፓርቲ ውስጥ መግባት በነገራችን ላይ ኮሚቴው ፈርሷል የሚለውን ማለት በይፋኛ አስፈላጊ ስላልሆነ ነው እንጂ እንደዚህ ሲባል ቆይቶ በኋላ ደግሞ ወደ ፓርቲው መግባት፣ ስለዚህ ኮሚቴው ፈርሷል ያለ አካል ፓርቲውን ላለማፍረስ ምን ዋስትና ለሚለው እሱ ሌላ ጥያቄ ስለሆነ በጥቅሉ ይሄ አጀንዳም ያን ግለሰብ ስለሚመስል ማለት ነው። ያን ግለሰብ ይመስላል ማለት ብልጽግናን ይመስላል ማለት ነው። እና አስፈላጊ ከሆነ እዚህ ጋር ምንም ጥርጥር የለውም፣ መፍራትም ምንም ስለሌለው፣ ምክንያቱም ለህዝብ እየታገልክ ዝም ብለህ እየተሸፋፈንክ መሄድ ስለሌለ እንደ አስፈላጊነቱ ማስተካከያ ካልተደረገበት ከዛ ውስጥ የነበረውን በድምፅም በፎቶም በቪዲዮም መረጃው ስላለ የመውጣት እድሉ ሰፊ ስለሚሆን ማስተካከያ ቢያደርጉበት፣ ማስፈራራት አይደለም፣ ማስፈራራት ሳይሆን ማስተካከያ እንዲያደርጉበት ነው። ይህን ሀሳብ እኔ በግሌም እየሰጠሁ ያለሁት። ውድ አድማጮቻችን ስለተከታተላችሁን ከልብ እናመሰግናለን። ሀሳብ አስተያየት ካላችሁ በውስጥ መስመር ላኩልን። በተለይ መግለጫ ያወጣችሁ የቅዴፓ አመራሮች፣ የጉባኤ አባላት ካላችሁ በምን መንገድ ይህን መግለጫ እንዳወጣችሁት መታችሁ እኛም የተቸንበት መንገድ ስህተት ከሆነ ማስተባበያም ማስተካከያ መስጠት ትችላላችሁ። ስለተከታተላችሁን በድጋሚ ከልብ እናመሰግናለን። መልካም ጊዜ ይሁንላችሁ።